ዲፕሎማ ስላላቸው፣ ዲግሪ ሰርተፍኬት ስላላቸው አልነበረም። ብዙዎች ከታዋቂ ዩኒቨርሲቲዎች ተመርቃችኋል። በጣም ብዙ የስነ መለኮት ተማሪዎች ናቸው፣ ሊቅ ናቸው ተብሎ የሚባሉ ማለት ነው። ከበስተጀርባቸው በጣም ብዙ መጽሐፍቶች ደርድረዋል። እነዛ መጽሐፍቶች ግን ከአመፃና ከርኩሰት አላዳኗቸውም። ይሄ ቅዱስ የእግዚአብሔር ቃል ያላዳነህ የፈረንጅ መጽሐፍት አይደለም፣ የነጭ መጽሐፍት በስፓኒሽ፣ በእንግሊዝኛ፣ በአረብኛ የሰበሰብከው በሙሉ አያድንም ማለት ነው። ስለዚህ የእግዚአብሔር መንፈስ ያለባቸው ሰዎች ተፈልገዋል፣ ወደ ቤተ መንግስት ተጠርተዋል። ዳንኤል የተጠራው ህልምን ሊፈታ ነው። ዮሴፍ የተጠራው ህልምን ሊፈታ ነው። ደስ አይልም? ዳዊት የተጠራው እርኩስ መንፈስ ከሳኦል ላይ እንዲሄድ እንዲያደርግ። ግን ምን ያለባቸው ናቸው የሚፈልጉት? እስቲ የእግዚአብሔር መንፈስ ያለባቸው በሉ። የእግዚአብሔር መንፈስ ያለባቸው ሰዎች በዘመናት መካከል ይፈለጋሉ። በዘመናት መካከል ምንም ይናገሩ ይደመጣሉ። ንጉሱ ከእነሱ ጋር ስላለ፣ ስለ ምሕረቱ ስለ ቸርነቱ ብዛት ማለት ነው። የፈለጋችሁት ነቢይ ጋር ሄዳችሁ እጅ እያስጫናችሁ ዘይት እያስፈሳችሁ ብትጸልዩ ከጌታ መንፈስ ጋር እናንተ ካልተስማማችሁ ያ ምርኮ አይመለስልህም። ፍልስጤማውያን እያዩ ማለት ነው። ወደ ተምና እየሄደ እያለ እኮ ነው የአንበሳ ደቦል መጥቶ በእጁ ቆራርጦ። የልዑል እግዚአብሔር መንፈስ ሲኖርባቸው እነ ሳምሶን የአንበሳ ደቦል ቆርጠዋል። እነ ዳዊት አንበሳውን ጉሮሮን አንቀዋል። የማይታመን እኮ ነገር አሁን መጽሐፍ ቅዱስ ላይ እኮ ስለተጻፈልህ ነው brother። የሚወራው ነገር እውነት እኮ ነው። አንበሳ ሲመጣብኝ እመታው ነበር ጉሮሮውንም ይዤ ይላል። እንደዚህ ማለት ጉሮሮውንም ይዤ አስጥለው ነበር። ማስላለ በዳዊት ላይ የእግዚአብሔር መንፈስ፣ ማስላለ በሳምሶን ላይ የልዑል እግዚአብሔር መንፈስ። ተጠጋው። የእግዚአብሔር መንፈስ ያስተምርሃል፣ ይገልጥልሃል። ተጠጋው፣ ፈልገው፣ ይገኝልሃል። ፈልጊው እህቴ ይገኝልሻል። ልበቀኖችን ይወዳል፣ ምሕረትን ይወዳል፣ ይቅርባይነትን ይወዳል፣ ቅድስናን ይወዳል፣ ጽድቅን ይወዳል፣ ፍቅርን ይወዳል፣ ትህትናን ይወዳል። የልዑል እግዚአብሔር መንፈስ ተጠጋው፣ ፈልገው፣ ይገኝልሃል። የተወሰደብን ነገር ካለ እግዚአብሔር ምርኳችን ይመልሳል። የእግዚአብሔር መንፈስ በውስጣችን አለ አለ አለ፣ የጌታ መንፈስ አለ ብለን እንላለን እንጂ መኖሩን በትክክል ታውቀዋለህ ወይ? ይሰማሃል ወይ ህልውናው? እና የእሱ መኖር በአንተ ውስጥ አንተን ምን እንድታደርግ አድርጎሃል? ምን አስችሎሃል? ምን አቅም ሰጥቶሃል? ኢየሱስ ጌታ ነው እንኳን ብለህ ለሰው ለመመስከር የልዑል እግዚአብሔር መንፈስ እርዳታ ከአንተ ጋር ካልሆነ አይችልም። ብዙዎች ስለ ኢየሱስ ክርስቶስ መመስከር ትፈልጋላችሁ፣ ግን አትመሰክሩም። ለምን? ኃይል የላችሁም። ለምን? አቅም የላችሁም። ምክንያቱ ምንድነው ብለህ ካልከኝ brother፣ ሌላ አይደለም፣ የተባረከው መንፈስ ቅዱስ ከአንተ ጋራ አለ ወይ? እሱን check አድርግ በቤት ማለት ነው። እንዲሁ ዝም ብሎ ሰዎች የጌታ መንፈስ በአንተ ውስጥ አለ ምናምን ነገር ብለው ስላሉ አይደለም። ልክ ነው። ጌታችን ኢየሱስ ክርስቶስን በተቀበሉት ውስጥ የእግዚአብሔር መንፈስ በእነሱ ይኖራል። ለመኖር የእግዚአብሔር ፍቃዱ ነው። ግን ደግሞ ጌታን ተቀብለው የእግዚአብሔር መንፈስ በውስጣቸው የሌለ ሰዎች አሉ። እንደምታወራው ኤርሚያስ መጽሐፍ ቅዱሳዊ ነው የማወራው። የእግዚአብሔርን መንፈስ ተቀበል ማለት ነው። ክርስቶስን ተቀብለዋል፣ ግን የጌታ መንፈስ መንፈስ ቅዱስን ግን ያልተቀበሉ በሐዋርያት ሥራ መጽሐፍ ምዕራፍ 19 ላይ በኤፌሶን ቅዱስ ጳውሎስ አንዳንድ ደቀ መዛሙርትን አገኘ ይላል። አንዳንድ ደቀ መዛሙርትን አገኘ። ደቀ መዛሙርት ማለት ተከታይ ማለት ነው። የክርስቶስ እና አንዳንድ ደቀ መዛሙርትን አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ብሎ ጠየቃቸው። ኧረ እንኳን ልንቀበለው ቀርቶ አይደለም እንዳለም ራሱ አናቅም አሉ። እነሱ በደጉ ዘመን እንደዚህ ነው ብሎ የሚሉት። የአሁኑ እናውቃለን መንፈስ ቅዱስ እንዳለ ይላል፣ ግን አንተ ውስጥ አለ ብለህ ስትለው አለ ይላል። ይሄ በእኔ ውስጥ መንፈስ ቅዱስ አለ ብሎ የሚለው ሰውዬ ምንም አይለማ አይሰማ እንደሚባለው ማለት ነው። ለእናት እንኳን ለእናቱ አይደለም እንጀራ ላይ እንኳን አመስግኖ ለመብላት አቅም ያጣ ትውልድ ማለት ነው። አድነን ጌታዬ።
አድነን እግዚአብሔር። አለኝ ይላል ግን የለውም። ይሰራብኛል ይላል ግን እንኳን ሊሰራበት ቀርቶ አይደለም እንጀራ ላይ እንኳን አመስግኖ ለመብላት ጌታ ኢየሱስ ክርስቶስን ስሙን ጠርቶ በወላጆቹ መካከል ለመመስከር ስለ ስሙ፣ በጓደኞቹ መካከል ስለሱ ለማውራት ምንም አቅም የለውም። ለምን በለ አቅም፣ ጉልበታችን፣ ኃይል፣ ጥበባችን ኢየሱስ ክርስቶስን በእኔም ላይ በአንተም ላይ በአንቺም ላይ የሚያከብረው የሚያልቀው ስለሱ እንድንናገር መጽሐፍ ቅዱስን የሚያስተምረን የሚገልጥልን የቃሉን ፍቺ ወደ እውነት ሁሉ የሚመራን ከአብ ዘንድ የተሰጠን መንፈስ ቅዱስ ነው። ስለዚህ brother፣ እኔ ለአንተ ለአንቺ ነው የምናገር፣ ለሚሰማ ትውልድ እናገራለሁ፣ ለራሴም ጭምር ነው የምሰማው። የእግዚአብሔር መንፈስ አብሮህ አለ ወይ? አዎ ብለህ በ comment ላይ እንደምጽፈው ወይ እንደምጽፈው አይደለም። ካለ በአንተ ውስጥ ሆኖ ምን እየሰራ ነው? ይናገርሃል። በዚህ ሳይሆን ትሰማዋለህ ድምፁን። በኃጢአት ላይ እንድትጨክን አቅም ጉልበት ሰጥቶ በቅድስናና በጽድቅ እንድንኖር የሚያደርገን ያ የእግዚአብሔር መንፈስ ከአንቺ ጋር አለ ወይ? ይህም በደንብ ፈትሹ ወንድሞች እናቶች። መገኘትን ማንም የእግዚአብሔር ልጆች የሆኑ ዳግም የተወለዱ አይፈልጉትም። አቅማችን፣ ጉልበታችን፣ ጥበባችን ተናግረን ብንሰማ፣ ወጥተን ብንገባ፣ ተኝተን ብንነሳ፣ ወንጌል ብንሰብክ፣ ብንዘምር፣ በኃጢአት ላይ ጨክነን እንድንኖር አቅም ጉልበት ብናገኝ፣ የትኛውንም ነገር አዲስ ኪዳን ውስጥም አይደለም ብሉይ ኪዳን ላይ እንኳን ያለው የትኛውንም ነገር ያለ እግዚአብሔር መንፈስ እርዳታ ነቢያት ትንቢት አልተናገሩም። ነቢያት ጽድቅና ቅድስና ኖረው አላለፉም። ነቢያት ጽድቅና ቅድስናን አልሰበኩም። የእግዚአብሔር መንፈስ መገኘት በዘመናችሁ ብዙ ሰው ሊለይ ይችላል። ብዙ ሰው ሊለይ ይችላል። ሰው ይመጣል፣ ሰው ይሄዳል። በዘመናችሁ ሊለያችሁ እንዳይገባ የምትፈልጉት አካል ቢኖር የልዑል እግዚአብሔር መንፈስ እንዴት እንደሚያዝን፣ እንዴት እንደሚደሰት፣ እንዴት እንደሚሄድ፣ እንዴት እንደሚመጣ በጣም ብዙ ሰው አያውቀው። በጣም ብዙ ሰው አያውቀውም። በጣም ብዙ ሰው አያውቀውም። ይሄ ትልቅ ትልቅ አለማስተዋል ነው እና ልዑል እግዚአብሔር መንፈስ ቅዱስ ይርዳን። የምናውቀውን የመዝሙረ ዳዊት ላይ ያለውን ክፍል አነብና እንግዲህ ከቀደመው ኪዳን ጀምረን በአባቶቻችን ይሰራ የነበረ የልዑል እግዚአብሔር መንፈስ በአዲስ ኪዳንም ደግሞ ለእኛም ደግሞ ተሰጥቶናል። በቤተ ክርስቲያን አለ። እሱን እናያለን። የእግዚአብሔርን ቃል አነባለሁኝ። የምናውቀው ማለት መጽሐፍ ቅዱስ የምታውቁ እና የምታነቡ ሰዎች የምታውቁትን ክፍል ነው የማነበው። ዳዊት ያለው ማለት ነው። ለመዘምራን አለቃ ወደ ቤርሳቤ ከገባ በኋላ ነቢዩ ናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር ይላል። ቤርሳቤ ጋር ገብቶ ከእሷ ጋራ የሚያደርገውን አድርጎ ካበቃ በኋላ ናታን መጣ። ነቢዩ ናታን በእግዚአብሔር ተልኮ ወደ ዳዊት ጋር ገባ። በዛን ሰዓት 51 50 በቅንፍ 51 ላይ እና የዳዊት መዝሙር ይላል።
ምዕራፍ ስንት ነው ኤርሚ? ምዕራፍ
አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴንም ሁልጊዜ በፊቴ ነው። አንተን ብቻ በደልሁ፣ በፊትህም ክፋትን አደረግሁ። በነገር ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ እነሆ በአመፃ ተጸነስሁ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወደድህ፣ የማይታየር ስውር ጥበባትን አስታወከኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝም ከበረዶ ይልቅ ነጭ እሆናለሁ። ሐሴትና ደስታን አሰማኝ፣ የሰበርካቸው አጥንቶቼ ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናው መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱሱ መንፈስህንም ከእኔ ላይ አትውሰድብኝ። የማዳንህን ደስታ ስጠኝ፣ በእሽታ መንፈስም ደግፈኝ። ለሕግ ተላላፎች መንገድህን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ። የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ። አንደበቴንም በአንተ ጽድቅ ትደሰታለች። አቤቱ ከንፈሮቼን ክፈት፣ አፌም ምስጋናህን ያወራል። መስዋዕትን ብትወድስ በሰጠሁህ ነበር፣ የሚቃጠልን መስዋዕት ደስ አያሰኝህም። የእግዚአብሔር መንፈስ sorry፣ የእግዚአብሔር መስዋዕት የተሰበረ መንፈስ ነው። የተሰበረውና የተዋረደው ልብ እግዚአብሔር አይንቅም።
አቤቱ በውዴታህ ጽዮንን አሰማምራት፣ የኢየሩሳሌምንም ቅጥሮች ስራ። የጽድቁን መስዋዕት መባውን የሚቃጠለውን መስዋዕትን በወደደ ጊዜ ያን ጊዜ በመሰዊያ ላይ ፍሪዳዎችን ይሰዋሉ ይላል። የአባቶቻችን አምላክ ልዑል እግዚአብሔር በጌታ በኢየሱስ ክርስቶስም እኛም እንደ ባሪያህ እንደ ዳዊት በእሽታ መንፈስ ደግፈን ብለን እንልሃለን። ቅዱሱ መንፈስህን ከእኛ ላይ አትውሰድብን፣ መገኘትህን ከእኛ ላይ አትውሰድብን። ከመገኘትህ እንድንርቅ የሚያደርገንን ኃጢአት በመስራት በአመፃ እግዚአብሔር የዘመናችንን ቁጥር እንዳንጨርሰው አንተን እያስቆጣን አንተን እያሳዘንን ጌታ ሆይ አንተ ከእኛ ጋር ሳትኖር እንዳለህ እያስመሰልን ከምንኖርበት ከግብዝነት ሕይወት እንድታወጣንና የአንተ መገኘት በእኛ ላይ ሲሆን ምን ሊሆን እንደሚችል ቅዱሱ ቃልህ የነገረንን ያንን ሕይወት እግዚአብሔር ሆይ እንድንኖረው እንድትረዳን በኢየሱስ ክርስቶስ ስም እንጸልያለሁ። ክብር ሁሉ ለታላቁ ስም ይሁን። ጉባኤያችን በስም የተባረከ ይሁን። በኢየሱስ ክርስቶስ ቅዱስ ስም አሜን አሜን። እግዚአብሔር አምላክ የተባረከ ይሁን። ወገኖቼ የእግዚአብሔርን ቃል ከዚህ በኋላ ጥቂት እናያለን። ከዛ በኋላ ወንድሞች የሚሉት ነገርም ካለ እንጸልያለን። እግዚአብሔር ለዘላለም ስሙ ይባረክ። እሺ እንግዲህ የልዑል እግዚአብሔር መንፈስ መጽሐፍ ቅዱሳችንን በመጀመሪያ ስናነሳ ዘፍጥረት መጽሐፍ ምዕራፍ 1 ላይ ስናይ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል፣ ወይ ደግሞ ረቦ ነበር ይላል። ማጋ ነው mic ያልተዘጋ አለ። Okay እሺ፣ አሁን ተዘግቷል። Thank you። የእግዚአብሔር መንፈስ በውሃ ላይ ነበር ይላል። በውሃ ላይ ሰፎ ነበር ይላል። ዘፍጥረት መጽሐፍ ምዕራፍ 1 ላይ እንደምናውቀው ማለት ነው። ደግሞ ትንሽ ፈቅ ብለን ደግሞ ዘፍጥረት መጽሐፍ ምዕራፍ 6 ላይ ደግሞ ስናይ የእግዚአብሔር መንፈስ በሰዎችም ላይ ነበር። ይሄ እንግዲህ ገና ዘመነ አበው ወይ ደግሞ ሕገ ልቦና ተብሎ በሚባልበት ዘመን ማለት ነው። በዘፍጥረት መጽሐፍት ላይ ምዕራፍ 6 ላይ እግዚአብሔር ቃል የሚናገረውን ታስታውሳላችሁ። ከዚህ በኋላ መንፈሴ በሰው ላይ አይኖርም ዘመኖቹ ጥቂቶች ናቸውና ብሎ ይላል። የእግዚአብሔር መንፈስ በዚያን ጊዜም በሰዎች ላይ ነበረ። ለምሳሌ ዘፍጥረት መጽሐፍ ምዕራፍ 6 ቁጥር 3 ላይ የእግዚአብሔር መንፈስ በሰው ላይ ለዘላለም አይኖርም፣ ከዛስ እርሱ ስጋ ነውና ዘመኖቹ 120 ዓመት ይሆናሉ አለ ይላል። በውሃ ላይ ነበር፣ በኋላ ደግሞ በሰዎችም ላይ ነበር። ዘመኖቻቸው አጭር ስለነበረ ለዘላለም ከነሱ ጋር አልኖረም ማለት ነው። ምናቸው ዘመናቸው አጭር ስለሆነ ነው ያልኩት። ልብ ብላችሁ ስሙ፣ በኋላ የምናገረው ነገር ስላለ ማለት ነው። Okay። ስለዚህ የእግዚአብሔር መንፈስ በእንዲህ አይነት በሰዎች ላይ ነበረ። በኋላም ደግሞ ከሕገ ልቦና በኋላ ሕገ ኦሪትን ሲሰጥ እስራኤልን ከግብፅ ምድር ካወጣ በኋላ ነቢያትና ናዝራውያን ላይ የእግዚአብሔር መንፈስ በእነሱ ላይ ይመጣ ነበር። ከመጣ በኋላ ግን አንድ ከብዙዎቹ ጋር እኔ የማያስማማኝ፣ እዚሁም ያላችሁ ሰዎች ምናልባት ይህን ትምህርት ወይ ደግሞ ይህንን ሀሳብ የኔን ሀሳብ የምናገረው ላትስማሙ ትችላላችሁ። እኔም ይህንን የእናንተን የምትሉትን ሀሳብ አልስማማም። ለምሳሌ የእግዚአብሔር መንፈስ በብሉይ ኪዳን ሰዎች ላይ ይመጣ ነበር፣ ከዛ ይሄድ ነበር እንጂ ውስጣቸው አይኖርም አያድርም ነበር ብሎ የሚል አንድ ትምህርት አለ። ይሄ ትምህርት ጤነኛ ትምህርት አይደለም። እንደዚህ አይነት አስተሳሰብ ያላቸው ሰዎች እኔ ምናልባት ባለኝ መረዳት የእግዚአብሔር ቃል እና በመረጃም ነው ደግሞ የምናገረው የልዑል እግዚአብሔር መንፈስ በነቢያቱ ላይ ይመጣ ነበር። የእግዚአብሔር መንፈስ በሰዎች ላይ በናዝራውያኑ ላይ ይመጣ ነበር እና ሰውየው እንደ እግዚአብሔር ቃል እስከኖረ ድረስ ያ የመጣበት ግለሰብ እንደ እግዚአብሔር ቃል ታዞ እንደ እግዚአብሔር ቃል እና እንደ እግዚአብሔር ሕግ እስከኖረ ድረስ የእግዚአብሔር መንፈስ በሱ ላይ ይኖር ነበር እንጂ ይሄድባቸው ይመጣባቸው ነበር ብሎ የሚለው ነገር እኔ ትንቢት ሊናገሩ ሲሉ እነ ሕዝቅኤል ላይ ይመጣባቸው ነበር፣ ከዛ ደግሞ ትንቢቱን ከጨረሰ በኋላ ይሄድባቸው ነበር ብሎ የሚል ትምህርት እኔ አላቅም። ጴጥሮስም ይህንን ይቃወማል። የልዑል እግዚአብሔር መንፈስ በነቢያቱ ላይ ነበረ ወንድሞች እናቶች፣ ነበረ እንጂ ይመጣና ይሄድ ስለነበር አይደለም። ዳዊትም በእሱ ላይ ስለነበረ ነው አትውሰድብኝ ያለው ስለነበረ ነው። የሌለውን አትውሰድብኝ አላለም። ለምሳሌ ሳሙኤል መጥቶ ዘይቱን ካፈሰበት በኋላ የእግዚአብሔር መንፈስ በእሱ ላይ መጣ ይላል። ከዛ ጊዜ ጀምሮ የእግዚአብሔር መንፈስ በዳዊት ላይ ነው ያለው። ግልጽ ነው አይደል ወንድሞች እናቶች? በዳዊት ላይ ነበር። ሳሙኤል ሳኦልን ከቀባበት ጊዜ ጀምሮ የእግዚአብሔር መንፈስ በሱ ላይ ነበር።
በአመፀኝነቱና ባለመታዘዙ በእልከኝነቱ የጌታ መንፈስ አስቆጥቶ ከእሱ እስኪለየው ድረስ ማለት ነው። ግን ነበረ በሱ ላይ። ግልጽ ነው አይደል ወንድሞቼ? እናት አትዝጉ፣ አትዝጉ። Comment ዮኒ no፣ አትዝጋው፣ አትዝጋው። የሚሳደቡ ካሉ ማለት እንደዚህ አላስፈላጊ ነገር የሚተው ካሉ እንትን በሏቸው። ተባረክልኝ። ክፈተው፣ mute አድርጓቸው። ከፈለጋችሁም block ማድረግ ትችላላችሁ። የሚረብሹ ማስወገድ ትችላላችሁ ከዚህ ማለት ነው። Okay። ስለዚህ የልዑል እግዚአብሔር መንፈስ በመጣ ጊዜ በነቢያቱ ላይ ነበር። ይሄ ይሄድ ነበር ይመጣ ነበር። እኔ አላምንም። እኔ እስካሁንም አላምንም። ለወደፊቱም እኔ የእግዚአብሔር ቃል በግልጽ ስለነገረኝ አላምንም። በየትኛውም መገለጥ ሊያሳምነኝ የሚችል ሰው ካለ መጥቶ ይንገረኝ። እኔ እንደዚህ አላምንም። የእግዚአብሔር መንፈስ በነቢያቱ ላይ ነበረ። ያ ነቢይ ለእግዚአብሔር ሀሳብ ካልታዘዘና እንደ እግዚአብሔር ቃል ካልኖረ ግን የእግዚአብሔር መንፈስ ከሱ ይሄድ ነበር። ልክ ከሳኦል ላይ እንደሄደ ከሱ ላይ ይሄድ ነበር። ከሱ ላይ ይሄድ ነበር። እሺ፣ የእግዚአብሔር መንፈስ ከሱ ላይ ይሄድ ነበር፣ ይለይ ነበር ማለት ነው። ባልታዘዘ መጠን፣ እንደ ቃሉ ባልወጣበት ባልገባበት መጠን የጌታን መንፈስ እያሳዘነ፣ እያስመረረ፣ እያስቆጣ የጌታ መንፈስ አብሮት አይቀመጥም ነበር። እሺ፣ ለዚህ ምንድን ነው መረጃ? ምን ያህል መጠንቀቅ እንዳለብህ እኔ በዘመኔ የምጠነቀቅበትን ለዚህ ምንድን ነው መረጃ? ለምሳሌ ቅዱስ ጴጥሮስ በተናገረው መልእክት ውስጥ ምንድን ነው ያለው? ቅዱስ ጴጥሮስ በተናገረው መልእክት ውስጥ እንደዚህ ነው ያለው። ትዝ ይላችኋል አይደል? Okay፣ የመጀመሪያዊቱ የጴጥሮስ መልእክት ምዕራፍ 1 ቁጥር 10 እና 11 ብቻ እናነባለን። ለዚያው ለተናገርኩት የእግዚአብሔር መንፈስ ይመጣባቸው ይሄድባቸው ነበር ሳይሆን ያለው በእነርሱ የነበረ ይላል። መኖሪያ ሆነውት ይኖር ነበረ ማለት። ኢሳያስ ባገለገለበት ዘመን ሁሉ የእግዚአብሔር መንፈስ ከእሱ ጋር ነበር። ትንቢት ሊያናግረው ሲል ከላይ መጥቶ የሚገባበት፣ ትንቢቱን ካናገረው በኋላ ትቶት የሚሄድ አልነበረም፣ አልነበረም፣ አልነበረም። ወንድሞቼ፣ እኔ እንዲህ አይነት ትምህርት የምታስተምሩ ሰዎች ከየት እንዳመጣችሁት አላውቅም። ብሉይ ኪዳን ላይ ይሄድ ነበር ይመጣ ነበር እንዲህ አይባልም። በነቢያቱ ላይ ነበር እኮ ነው የሚለው። ሁሉም ሰው ላይ ነው እንጂ ያልነበረው፣ ግን በነቢያቱ ላይ እርሱ በመረጣቸው ላይ ነበረ። ጴጥሮስ ምን ይላል? ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩ ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት፣ በእነርሱ የነበረ ይላል። በእነርሱ ይሄድና ይመጣ የነበረ አይልም። በእነርሱ የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይንም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር ይላል። በእነርሱ ግን ምን ያለ የነበረ። እስኪ በእነርሱ የነበረ እያላችሁ ጻፉ ወንድሞች እናቶች፣ በእነርሱ የነበረ እያላችሁ ጻፉ። በእነማ የነበረ? በእነርሱ በነቢያቱ ላይ በሳሙኤል ላይ ነበረ። የዘመኑን ቁጥር አገልግሎ እስኪጨርስ ድረስ በሳሙኤል ላይ የእግዚአብሔር መንፈስ ነበረ ነበረ። Brother፣ በእነርሱ ነበረ ነው ብዬ የምልህ። በመረጣቸው ነቢያትና ናዝራውያን ላይ ነበረ። ነበረ። ሕይወታቸውን እንደ እግዚአብሔር ቃል የመሩ፣ እግዚአብሔርን በመፍራት በቅድስናና በጽድቅ የኖሩ፣ እንደ ሕጉ የኖሩ፣ በእነርሱ ላይ ያላስመረሩት ያላስቆጡት የእግዚአብሔር መንፈስ በእነርሱ ላይ ነበር እንጂ ይወጣና ይገባ ነበር ይሄድና ይመጣ ነበር የሚባል ትምህርት ይሄ ሰይጣናዊ ትምህርት ነው። ቅዱስ ጴጥሮስ በእነርሱ የነበረ ብሎ ካለ በቃ በእነርሱ ነበር ማለት ነው። ነበር ማለት ነው። Okay፣ በቃ የእግዚአብሔር መንፈስ ከተቀበሉ ጊዜ ጀምሮ በእነርሱ ላይ የልዑል እግዚአብሔር መንፈስ ነበር። በሕዝበ እስራኤል ላይ አይደለም ያልኩ፣ በሌላው ላይ አይደለም ያልኩ። እግዚአብሔር ለነቢያት አገልግሎት የመረጣቸው ነው የጠራቸው፣ ለናዝራውያን በጠራቸው ላይ የልዑል እግዚአብሔር መንፈስ በእነሱ ላይ ከመጣበት ጊዜ ጀምሮ እነሱ ባለመታዘዝ፣ ልክ እንደ ሳኦል አይነቶቹ ባለመታዘዝ አስቆጥተውት አስመረውት ትቷቸው ካልሄደ በስተቀር ልክ እንደ ሳኦል አስመሮትና አስቆጥቶት በትዕቢት በእልከኝነት፣ እልከኝነት በጣም አደገኛ ነው ወንድሞች እናቶች። የልዑል እግዚአብሔር መንፈስ ከአንተ እንዲርቅ ነው የሚያደርግ። እልከኛ ከሆንክ፣ ቂመኛ ከሆንክ፣ ገርና እሽባይ ልቦና እንዲፈጥርልህ እማትጸልይ የማታነባ ከሆነ ትናንትና የእግዚአብሔር መንፈስ በአንተ ላይ ሲሰራ የነበረ በኋላ ላይ ግን ያንን ነገር ታጣዋለህ ከህይወት ማለት ነው። ታጣዋለህ። ይህንን የእግዚአብሔርን ቃል ቁጭ ብለን ያነበብነው የተባረከው ጌታ ረድቶ ነው። እኔ ራሴ ልነግራችሁ፣ እኔ የልዑል እግዚአብሔር መንፈስ ረድቶኝ ነው። ለመጸለይ አቅም ያገኘነው የልዑል እግዚአብሔር መንፈስ ረድቶን ነው። በቅድስናና በጽድቅ ኑሮ እንድንኖር ኃጢአትን እንድንጸየፍ አቅም ጉልበት የሰጠን የእግዚአብሔር መንፈስ ስለረዳን ስላገዘን ነው። ያለ እርሱ ኃጢአትን መጸየፍ፣ ያለ እርሱ ቃሉን ማንበብ፣ ያለ እርሱ መጸለይ፣ ያለ እርሱ በምሕረትና በፍቅር መመላለስ፣ ያለ እርሱ እግዚአብሔርን በሚመስል ሕይወት መመላለስ እኔ አልችልም፣ እኔ አልችልም። እውነቱን ስነግርህ የእግዚአብሔር ልጆች የሆናችሁ አንተም አንቺም አትችይም። መንፈሳዊው ዓለም ያለ መንፈስ ቅዱስ አትችለው። እንኳን ለማገልገል አይደለም ለመኖር አንችልም፣ ለመኖር አንችልም። ስለዚህ የልዑል እግዚአብሔር መንፈስ በነቢያቱ ላይ ነበረ፣ በእነርሱ የነበረ የክርስቶስ መንፈስ ነው ብሎ ያለው። ስለዚህ የልዑል እግዚአብሔር መንፈስ የክርስቶስ መንፈስ በነቢያቱ ላይ ነበር ማለት ነው። ዳዊት ከዚህ የተነሳ ነው ቅዱሱ መንፈስህን ከኔ ላይ አትውሰድብኝ ብሎ ሲል already ስላለ ነው ማለት ነው። Already ስላለ ነው። ይህን መዝሙር በጻፈበት ሰዓት ላይ ዳዊት ወደ ዙፋን ላይ ወጥቶ ነበረ። Okay። ሳሙኤል ወደ ቤተልሔም ሄዶ ዳዊትን እንዲቀባው እግዚአብሔር ያዘዘው ገና ሳኦል በሕይወት በነበረበት ጊዜ ነበር። ገና በሕይወት በነበረበት ጊዜ ነበር ማለት ነው። የእግዚአብሔር መንፈስ ከሳኦል እስከሚለይበት ጊዜ ድረስ ሳኦል ያላወቀው በኋላ ነው ያወቀው፣ በኋላ ላይ ነው የገባው። ምክንያቱ ምን እንደሆነ ራሱ እንኳን እስከ ወንድሞቼ እናቶቼ፣ እንደዚህ አይነት ድንግዝግዝ ውስጥ እግዚአብሔር አያስገባ። እግዚአብሔር አይጣልህ፣ አይጣልህ፣ አይጣልህ። ትናንትና አሞናውያንን እንዲመታ እግዚአብሔር ዘይቱን ካፈሰበት በኋላ ሂድና ተበቀል፣ በሕዝቤ ላይ ያለውን የጠላትን ሰራዊት ተበቀል ብሎ እግዚአብሔር ሲልከው ጠላቶቹን ለመዋጋትና ለመጣል ሳኦል አንበሳ ነው፣ ዮናታን አንበሳ ነው ተብሎ ቢባል እውነት ነው። በጦርነት ብርቶች ናቸው። ግን ብርቱ እንዲሆኑ ያደረጋቸው የልዑል እግዚአብሔር መንፈስ ነው። ሳኦል ያለ እግዚአብሔር መንፈስ ምንም ነው። ዮናታን ያለ እግዚአብሔር መንፈስ ምንም ነው። ዳዊት ያለ እግዚአብሔር መንፈስ ምንም ነው። ሳሙኤል ያለ እግዚአብሔር መንፈስ ምንም ነው። ኤርሚያስ፣ ሙሴ፣ ዜዶበል ማናቸውም ዕብራዊት whatever ስምህን ጥራ፣ ያለ እግዚአብሔር መንፈስ ምንም ነን አልኩ። በእግዚአብሔር መንፈስ በእግዚአብሔር መንግስት ውስጥ የፈሰሰ ውሃ አናቀናም። ያለ ልዑል እግዚአብሔር መንፈስ ማለት ነው። ሳሙኤልን አግኝቶ እግዚአብሔር ማነው በጌልጌላ ማነው ሳኦልን አግኝቶ ሳሙኤል በጌልጌላ ዘይቱን ሲቀባው የእግዚአብሔር መንፈስ በላዩ ላይ ነበር። ከዛ ቅጽበት ጀምሮ ማለት ነው። ዳዊትንም ሄዶ ሲቀባው የእግዚአብሔር መንፈስ በሱ ላይ ነበር ይላል። በዚያን ጊዜ ከዚያን ቅጽበት ጀምሮ የእግዚአብሔር መንፈስ በሳኦል ላይ፣ የእግዚአብሔር መንፈስ በዳዊት ላይ አለ። Guys፣ እስከ መቼ ድረስ? ሳኦል በእልከኝነት ሄዶ የልዑል እግዚአብሔር መንፈስ ከሱ እስኪርቀው ድረስ። የልዑል እግዚአብሔር መንፈስ ከሱ እርቆት ግን በዙፋን ላይ አስቀምጦታል። የጌታ ምሕረቱን ቸርነቱን ነው የምታየው፣ አስቀምጦታል። ዳዊት ወደ ዙፋን ከመጣ በኋላ በዙፋኑ ላይ ሆኖ ሳለ በዳዊት ዘመን ነው እንግዲህ ከአሞናውያን ጋር ነው የተዋጋው። ኦርዮ እና የእስራኤል የጦር command በዛ ነበር ይዋጉ የነበሩት ከዮርዳኖስ ማዶ ማለት ነው። ያኔ በሰፈር ላይ የቀረው ዳዊት ያደረገውን ነገር ከኦርዮ ሚስት ጋር አድርጎ ከጨረሰ በኋላ ናታን ወደ እርሱ መጣ ይላል። በዚያን ሰዓት ነው ይሄን መዝሙር የዘመረው። ከእርሱ በፊት የነበረው ንጉሥ የእግዚአብሔር መንፈስ በላዩ ላይ እንደነበረ፣ እግዚአብሔር በሳሙኤል እጅ እንደቀባው፣ የተቀባውን አልነካም ብሎ እስኪጠነቀቅ ድረስ ያደረገው የእግዚአብሔር መንፈስ በሳኦል ላይ እንዳለ ያውቅ ነበር። ዳዊት ያውቅ ነበር። ከዚህ የተነሳ የእግዚአብሔር መንፈስ ከሳኦል ላይ ሲርቀው፣ ክፉ መንፈስ ከእግዚአብሔር ዘንድ በሳኦል ላይ ገብቶ ሲያስጨንቀው ዳዊት ያውቃል። ወንድሜ፣ ትናንትና በእግዚአብሔር መንፈስ የምትጸልይ የነበርክ ሰው አሁን ግን አትጸልይም። ትናንትና በእግዚአብሔር መንፈስ ቃሉን የምታነብ ሰው አሁን ግን ማንበብ አቅቶሃል። ደግሞ በጣም የሚገርመው ይሄንን ማንበብ እንዳቃተ፣ መጸለይ እንዳቃተ፣ በቅድስና ኑሮ መኖር እንዳቃተህ ወይ እንዳቃተሽ ወይ እንዳቃተን ማመን አንፈልግም። ወንድሞቼ እናቶቼ፣ እመን እንጂ በሱ ፊት። የትናንትናው ጸሎት የት ሄደ? የትናንትናው ቃል ማንበብ የት ሄደ? የትናንትናው በቅድስና እግዚአብሔርን በመፍራት ህይወት መኖር የት ሄደ? በትናንትናው በብርሃንና በጨለማ፣ በሚያምንና በማያምን፣ በጽድቅና በኩነኔ፣ በክርስቶስና በቤሎር መካከል ያለው ልዩነት ለይተን እንድናውቅ የረዳን እግዚአብሔር ዛሬ ግን የተቀላቀለብን it's okay፣ ኃጢአትም it's okay፣ እንትንም it's okay፣ እንትን እኔ አልፈርድም ብላችሁ የምትሏት ነገር ደግሞ አለቻችሁ። እኔ አልፈርድም ማን ፈራጅ አደረገኝ ብላችሁ የምትሉት ማለት ነው። ፍርድ እኮ እውነትን ከሐሰት መለየት ነው። በነፍስ ላይ እንትና ገደል ይግባ እንትና ሲኦል ይግባ ብሎ መፍረድ ብቻ አይደለም። ፍርድ እውነትን ከሐሰትም መለየት ስለሆነ ማለት ነው። እና እንደዚህ አቋም አልባ ማነው አቋም አልባ ትውልድ የሆነው ለምንድነው ብለህ ካልክ የልዑል እግዚአብሔር መንፈስ ከአንተ ጋር እንዳለና እንደቀጠለና እንዳልቀጠለ check አድርግ። በጣም ብዙዎች ጋር dormant ሆኖ ተቀምጧል። ለዘላለም እንዲኖር ነው ከኛ ጋር የተሰጠን። ግን እንዳታሳዝኑት ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ ብሎናል። ካዘነ ምን ይሆናል? እያዘነ ይቀመጣል። ከዜድ ጋር ተገናኝተን አብረን ብንኖር ሁሉ ቀን እያሳዘንኩት፣ ሁሉ ቀን እያሳዘንኩት፣ ሁሉ ቀን እያሳዘንኩት፣ ሁሉ ቀን ቀናት፣ ሳምንታት፣ ወራቶች፣ ዓመታት እየተቆጠሩ እያሳዘንኩት፣ እያስቆጣሁት፣ እያስመረርኩት ዜድ ከኔ ጋር ይኖራል? አይኖርም፣ አይኖርም። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑት ይላል። በምን በምን ያዝናል? መጽሐፉ እዛው ጋር ይነግረናል። ከዛም ባለፈ በጣም ማለት ነው ወንድሞች እናቶች። ስለዚህ ብሉይ ኪዳን ላይ ምንድን ነው ያልኳችሁ? የእግዚአብሔር መንፈስን ያሳዘኑ እንደነ ሳኦል አይነት የእግዚአብሔር መንፈስ ተለያቸው። ኃጢአትን በሰራ ሰዓት ላይ ዳዊት ቁጥር አንድ ያለው ቅዱሱ መንፈስን ከፊትህ አትጣለኝ ነው ያለው። ከፊትህ አትጣለኝ፣ ቅዱሱ መንፈስህንም ከኔ ላይ አትውሰድብኝ። አሁን በዚህ ትውልድ መካከል ቅዱሱ መንፈስህን ከኔ ላይ አትውሰድብኝ ብለህ ስትል በትልቅ ንስሐ ውስጥ ሆነ በተሰበረ መንፈስ በተሰበረ ልብ ሆነ በእግዚአብሔር ፊት ይህን ስጸልይ የሚቀልድ፣ የሚያሾፍ፣ የሚስቅ ትውልድ መካከላችን አሉ። በጌታ ቤት ውስጥ ሆኖ ማለት ነው። እነዚህ ሰዎች ህይወታቸውን ብትፈትሻቸው የኃጢአት ልምምድ፣ እርኩሰት፣ አመፃን እንደ ውሃ የሚጠጡ ናቸው። ቃሉን አያነቡም፣ አይጸልዩም። እግዚአብሔር መፍራት በእነሱ ውስጥ የሚባል ነገር የለም። እንደፈለጋቸው ነው የሚናገሩት። እና የዋህነት መንፈስ፣ የይቅርባይነት መንፈስ፣ በቃ የእግዚአብሔር መንፈስ ለዘላለም ከኛ ጋር እንዲኖር ተሰጥቶናል ይላሉ። ልክ ነው ቃሉ ይላል። እና ከተሰጠን እንደፈለክ ብትሆን እንደፈለክ ብትኖር ችግር የለውም። በቃ አንዴ ተሰጥቷል ተሰጥቷል ይለዋል። የትም አይሄድም ይላል። እውነትህን ነው፣ እውነትህን ነው፣ እውነትሽን ነው እህቴ፣ እውነትህን ነው ወንድሜ። መጽሐፍ እንደዛ ነው የሚለው። Look፣ በጣም በህይወታችሁ ውስጥ ፈልጉ።
ፈልጉ። ከተሰማችሁ እንድትሰሙ ያደረጋችሁ የተባረከው ጌታ መንፈስ ቅዱስ ነው። ምስክር በእኔ ህይወት ውስጥ ፈልግ። የትምህርት እውቀት፣ ዲፕሎማ፣ ሰርተፊኬት፣ whatever ከታዋቂ ዩኒቨርሲቲ ምናምን ነገር ከሰፈር ላይ እንኳን ራሱ ትምህርት ቤት የረባ ሰርተፊኬት የለኝም፣ የለኝም። ግሪክ፣ ዕብራይስጥ፣ አራማይክ ምናምን ነገር ብዬ እንዲና እንደዚህ ብዬ የምልህ ነገር የለኝም። ጌታዬ ግን አለኝ። በዘመን መካከል የማልደራደርበት ነገር ቢኖር በእግዚአብሔር መንፈስ ጉዳይ ከማንም ጋር ነገ ዜድ ተገልብጦ እንዲህ ምናምን ነገር ብሎ ቢለኝ ከአጠገቤ ዞር በልልኝ ነው የምጀምረው። ዞር በልልኝ። ብዙዎች ይመጣሉ፣ ብዙዎች ይሄዳሉ። ብዙዎች ይመጣሉ፣ ብዙዎች ይሄዳሉ። ዜድም ጋር እንደዚሁ አይነት አቋም እንዳለ ነው የማውቀው። የእግዚአብሔር ልጆች የሆናችሁ የልዑል እግዚአብሔር መንፈስ ማንም ይራቅህ፣ ግን እሱ አይራቅህ። እሱ ካራቀህ ሌላውን ትውልድ አትፍራ። ትውልድ ሁሉ ይኸውልህ ጥንግድ ብሎ ሄዶ እሱ ብቻ ከኔ ጋር አይሁን። የእግዚአብሔር መንፈስ ያለበት ትውልድ ይፈለጋል። የሆነ ቦታ ላይ እመነኝ አልኩ፣ የሆነ ቦታ ላይ በብርሃን አንተ ባትፈልግ አሕዛብ የማያምኑ ነገስታት ይፈልጋሉ። የአማልክት መንፈስ ያለበት ሰው በግዛት አለ ብለው እንዳሉ ማለት ናቡከደነጾር ጋር መልእክተኛ ሄዶ በዚህ ህልምና ራእይ አትቸገር፣ የአማልክት መንፈስ ያለበት ዳንኤል የሚባል ሰው በአንተ ግዛት ውስጥ አለ። ምን ያለበት ወንድሞቼ? የአማልክት መንፈስ። ለዮሴፍ ምንድን የተባለለት? የአማልክት መንፈስ። ፈርዖን ይፈልጋል brother፣ ናቡከደነጾር ይፈልጋል brother፣ የእግዚአብሔር መንፈስ ይኖርብህ እንጂ። ሳኦልም ይፈልጋል የእግዚአብሔር መንፈስ ይኖርብህ እንጂ። ሳኦል የእግዚአብሔር መንፈስ ከሱ ሲርቅ በክፉ የመናፍስት ኃይላት ሲሰቃይ ካደረገው ነገር አንዱ በገና ጥሩ አድርጎ የሚደረድር አምጡልኝ፣ ፈልጉልኝ፣ በእስራኤል አውራጃዎች ውስጥ ሁሉ አፈላልጉ ብሎ አለቀ። የቤተልሔማዊው የእሴይ ልጅ ዳዊት አለ እና መልካም አድርጎ በገናን የሚጫወት ሰው ነው። የአምላክን መንፈስ ደግሞ በእሱ ላይ ያለበት ሰው ነው። አስጠሩት አላለም። ዳንኤል ወደ ናቡከደነጾር ቤተ መንግስት፣ ዮሴፍ ወደ ፈርዖን ቤተ መንግስት፣ ዳዊት ወደ ሳኦል ቤተ መንግስት የተጠራው የልዑል እግዚአብሔር መንፈስ ከእነሱ ጋር ስላለ ብቻና ብቻ ነው። ዲፕሎማ ስላላቸው፣ ዲግሪ ሰርተፍኬት ስላላቸው አልነበረም። ብዙዎች ከታዋቂ ዩኒቨርሲቲዎች ተመርቃቸዋል። በጣም ብዙ የስነ መለኮት ተማሪዎች ናቸው፣ ሊቅ ናቸው ተብሎ የሚባሉ ማለት ነው። ከበስተጀርባቸው በጣም ብዙ መጽሐፍቶች ደርድረዋል። እነዛ መጽሐፍቶች ግን ከአመፃና ከርኩሰት አላዳኗቸውም፣ አላዳኗቸውም። ይሄ ቅዱስ የእግዚአብሔር ቃል ያላዳነህ የፈረንጅ መጽሐፍት አይደለም፣ የነጭ መጽሐፍት በስፓኒሽ፣ በእንግሊዝኛ፣ በአረብኛ የሰበሰብከው በሙሉ አያድንህም ማለት ነው። አያድንህም ማለት ነው። ስለዚህ የእግዚአብሔር መንፈስ ያለባቸው ሰዎች ተፈልገዋል፣ ወደ ቤተ መንግስት ተጠርተዋል። ዳንኤል የተጠራው ህልምን ሊፈታ ነው። ዮሴፍ የተጠራው ህልምን ሊፈታ ነው። ደስ አይልም? ዳዊት የተጠራው እርኩስ መንፈስ ከሳኦል ላይ እንዲሄድ እንዲያደርግ። ግን ምን ያለባቸው ናቸው የሚፈልጉት? እስቲ የእግዚአብሔር መንፈስ ያለባቸው በሉ። የእግዚአብሔር መንፈስ ያለባቸው ሰዎች በዘመናት መካከል ይፈለጋሉ። በዘመናት መካከል ምንም ይናገሩ ይደመጣሉ። ንጉሱ ከእነሱ ጋር ስላለ ስለ ምሕረቱ ስለ ቸርነቱ ብዛት ማለት ነው። የእግዚአብሔርስ መንፈስ የሌለባቸው ሰዎች ማንም አይፈልጋቸውም። ማንም ስትናገርስ ንግግርህ ራሱ እንጨት እንጨት ይላል። የምታወራው እግዚአብሔር ቃል ነው፣ ግን መንፈስ የለበትም። አንድ ቃሉ ትክክል ነው፣ ተናጋሪው ግን ትክክል አይደለም። ነገርኩህ፣ ነገርኩሽ፣ ነገረን፣ ለእኔም ለአንተም ለአንቺም እግዚአብሔር ማለት ነው። የእግዚአብሔር መንፈስ ያለባቸው ሰዎች ማለት ነው።
ስለዚህ የእግዚአብሔር መንፈስ ጌታን ከተቀበልን ጊዜ ጀምሮ የእግዚአብሔር መንፈስ በእናንተ ውስጥ እንዳለ ታውቃላችሁ ወንድሞቼ። አሁን ባለፍክበት የህይወት ዘመን በጌታ ቤት ከሆናችሁ ጊዜ ጀምሮ የእግዚአብሔር መንፈስ በእናንተ ላይ እንዳለ ይታወቃል። አዎ ካልከኝ ምን ምን ይልሃል? ድምፅ ሰምታችሁ ታውቃላችሁ ወንድሞች እናቶች? ድምፅ ሰምታችሁ ታውቃላችሁ ወንድሞች? በረከት እኔ ነኝ ያወረድኩሽ። በቃ እታችሁኝ። እሺ thank you። እንደዚህ እንድትረብሹኝ አልፈልግም። Okay፣ ድምፅ ሰምታችሁ ታውቃላችሁ ወገኖቼ? ድምፅ ሰምታችሁ ታውቃላችሁ ወይ? የምትሰሙ የእግዚአብሔር ልጆች እንዳላችሁ አውቃለሁ። የእግዚአብሔርን ድምፅ በትክክል ማለት ነው። እናንተ ትክክለኛው የልዑል እግዚአብሔር መንፈስ በእናንተ ውስጥ ለመኖሩ በጎቼ ድምፄን ይሰማሉ ብሎ ያለው መንፈስ ቅዱስ በእኛ ውስጥ ስላለ ድምፁን ያሰማናል። ጌታ ኢየሱስ ክርስቶስን ተቀብላችሁ የእግዚአብሔርን ድምፅ ሰምታችሁ ማታውቁ 77 ቁጥር ጻፉልን። ሰምታችሁ ማታውቁ ድምፅ by the way የእግዚአብሔር ድምፅ በዚህኛው ጆሮ አይደለም የሚሰማው፣ በዚህ ጆሮ አይደለም የሚሰማው የእግዚአብሔር ድምፅ። የእግዚአብሔር ድምፅ በልብ ውስጥ ነው፣ በመንፈስ ላይ ነው የሚሰማው። ጌታን ተቀብላችሁ የእግዚአብሔርን ድምፅ እስከ ዛሬ ሰምታችሁ የማታውቁ ሰዎች 77 ቁጥር ጻፉልን። በጣም ብዙ ሰው አለ ማለት ነው። አይዟችሁ፣ ጌታን ፈልጉት። እሺ፣ ጌታን ፈልጉት፣ ጸልዩ። በተለይ ከጌታ ከእግዚአብሔር መንፈስ ጋር ያለ ህብረት በጣም እንዲኖራችሁ ራሱን እንዲገልጥላችሁ ከቂም፣ ከጥላቻ፣ ከበቀል ልባችሁን አንጹ እና ወደ እግዚአብሔር ቅረቡ። ልዑል እግዚአብሔር ይናገራል። የሚናገር አምላክ ነው። የሚናገር አምላክ ነው ወንድሞቼ፣ የሚናገር አምላክ ነው ጌታ፣ የጌታ መንፈስ። እኔ የራሴን ሚስት እንደ ምሳሌ አድርጌ ልንገራችሁ። የዛሬ 10 ዓመት በፊት ከስራ ውላ ስትመጣ ምን አለችኝ? ለእግዚአብሔር የቅርብ አማካሪው አይነት አድርጋ ቆጥራኝ እና እኔ በልሳን ስጸልይ ትሰማለች። እግዚአብሔርም ደግሞ የተናገረኝን ተናገረኝ ብዬ ስላት ትሰማለች። እና በቃ እኔ የጌታን ድምፅ መስማት እፈልጋለሁ አለች። የእውነት ይሄ ከእውነተኛ መጠማት በእንባ ሆና ማለት ነው። እና ከዕለታት አንድ ቀን ከስራ ስትመጣ ስቅስቅ ብላ አለቀሰች። እኔ ጌታ ድምፁን መስማት እፈልጋለሁ አለች። እፈልጋለሁ። እና ለእኔ ስትነግረኝ ልክ ለእሱ የቅርቡ ሆኜ በል እንግዲህ ተናገራታ ብዬ እንድል አይነት ነገር ነው የምትነግረኝ። እና በቃ መስማት እፈልጋለሁ ድምፁን አለች።
ልክ እንደ ያዕቆብ ሚስት ማለት ነው።
አዎ yeah፣ እፈልጋለሁ ድምፁን አለች። ስለዚህ ማድረግ የነበረብን መጸለይ ነው። ስትመጣ ነገርኳትኝ። እግዚአብሔር አልኳትኝ፣ እግዚአብሔር የሚናገር አምላክ ነው። ልጁ ነሽ፣ ዳግም የተወለድሽ ልጁ ነሽ። ስለዚህ ጌታ ይናገራል። አስቀድሜ ግን የነገርኳት እግዚአብሔር ግን ሲናገር ለአንቺ ብቻ አይደለም የሚናገረው እና ለሰዎች ይናገርሻል፣ ለነገስታት፣ ለታላላቆች፣ ለሀገር እና ለዚህ ሁሉ ነው የሚናገርሽ እና ይሄንን ቢናገርሽ ለመናገር ready ነሽ ወይ፣ ፈቃደኛ ነሽ ወይ ብዬ አልኳት ገና ከመጸለያችን በፊት። አዎ አለች። ይናገረኝ እንጂ፣ ይናገረኝ እንጂ እናገራለሁ አለች። እናገራለሁ፣ እናገራለሁ፣ ደግሞ ማንን ነው የምፈራው ምናምን ነገር አለች። Okay ብቻ ይናገረኝ አለች። ይሄን ስትነግረኝ በአራት አቅጣጫ እንባዋ እየፈሰሰ ነው የምታወራኝ። ጸለይኩላትኝ። እጄን ልቧ ላይ ጭኜ ጸለይኩላትኝ። በእርግጥ ጌታ ቅን አምላክ አይደል? ጸሎቴንም ያልናቀ ደግሞም የሰማኝ በዛው ሌሊት ወንድሞቼ እናቶቼ፣ በዛው ሌሊት ጌታ መጣ። በዛው ሌሊት አልኩ፣ አልዋለም አላደረም። በዛው ሌሊት ወደ ምሽት አካባቢ ነበር፣ ከስራ ከሰዓት በኋላ ነበር የመጣችው። ጸለይኩላትኝ፣ ተጨዋወትን፣ ቡናችንን ጠጣን፣ ምሳ እራታችንን በላን፣ ተኛን። ያኔ ልጆች ገና አልተወለዱም። ሌሊት ጌታዬ መጣ እና በህልም ነው። ከዛ ስትነሳ የልቧ ምት brother እንደዚህ አድርጌ ሲይዛት ልቤ ነው ብለህ ልቧ ነቅላ ልትወጣ ማለት ነው። ምንድነው ብዬ ስላት ጌታ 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 ምን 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 ሆነ አልኳት። ጌታ ልቧ ነቅላ ልትወጣ ነው። እዚህ ትርቷ ነው። ምንድን ነው ምን አሳየሽ ምን አለሽ ብዬ አልኳት። Clear የሆነ ድምፅ ነው የሰማችው እና ያሳያት ከድምፅ ጋር ጭምር ነው በህልም ያሳያት የአንድን አገልጋይ ቤተሰብ ፊት ለፊታቸው ላይ ሰይጣን ያጠመደው የሞት አደጋ ስለነበር ከዛ የሞት አደጋ ሊያስመልጥ እግዚአብሔር በእርሷ በኩል መጣ። እናስ ጠዋት ተነሳች፣ ማነው ሌሊት ላይ ተነሳች፣ ነገረችኝ፣ ጸለይኩላት፣ ተኛን። ጠዋት ላይ በይ እንግዲህ ደዊና ወይ ሄደሽ ንገሪ አልኳት። እፈራዋለሁ አላለችኝም። እፈራዋለሁ። አይ እንግዲህ አሁን ጸቡ ከጌታ ጋር ብቻ ሳይሆን ከኔ ጋርም ነው የሚጀምረው አልኳት። ትናንትና ምሽት ላይ ምን ስትይ ነበረ? እናገራለሁ፣ ይናገረኝ እንጂ ይናገረኝ እንጂ እናገራለሁ ብላ ስትል አሁን ደግሞ አይ እፈራዋለሁ ብሎ ነገር የለም። እግዚአብሔር የተናገረውን ሄደህ ትናገራለህ ትናገራለህ። ብዙዎች አሁን እግዚአብሔር ይናገራችኋል ለሰው ሄዳችሁ ግን የምትናገሩት እናንተ ለማይመለከተው ሰው ነው። ይገርምሻል፣ ስለ ዜዶ ያየሁትኝ ህልም ብላችሁ ማለት ነው። ለምን ለዜዶ ቀጥታ ሄደሽ አትነግሪውም? እግዚአብሔር በሹክሹክታ ወሬ ሚስጥር ልንገርሽ የዜድን ጉድ ልንገርህ የዜ ኤርሚያስን ጉድ ግን ለእሱ እንዳትነግረው በያገኘህበት ቦታ ላይ ለሌሎች ንገር ብሎ ነው የሚነግርህ። ለዚህ ነው በጣም ብዙዎች እግዚአብሔር መልእክት ይሰጣችኋል። ለመልእክቱ ለሚመለከተው አካል ሄዳችሁ አትናገሩም። ከዚህ የተነሳስ በእግዚአብሔር ዘንድ ታማኞች አይደላችሁም። በጥቂቱ ስላልታመንክ በብዙ አይሾምህም ወንድሜ። የሰውን መልእክት ከእግዚአብሔር ዘንድ ተቀብለ እግዚአብሔር ሰጥቶ ሲያበቃ ሄደ ለሰውየው መንገር ሲገባ አንተ ግን ሄደ ለማይመለከተው ሰው ለማይመለከታት ሰው እና ማማን ያልኩትኝ ፍርሃት የሚባል ነገር የለም። ደውለሽ ወይ በአካል ሄደሽ ብዬ አልኳት። ከብዙ ጭቅጭቅ በኋላ በስልክ ነው የምናገረው አለች። ንገሪ ያልኳት እየሰማው ደወለችና ጌታ እንደዚህ አይነት ነገር አሳይቶኛል እና የሚያ አገልጋይ እውነት ነው፣ ይሄኛው እውነት ነው። በዚህም ጉዳይ ንስሐ እንገባለን። በዚህም ደግሞ ጉዳይ እግዚአብሔር ፊት ለፊታችን ላይ ካለ ነገር ሊያድነን ነውና እንጠነቀቃለን ብሎ አለ። ብዙዎች የእግዚአብሔርን ድምፅ ትናንትና ሲሰሙ የነበሩ ዛሬ ላይ ግን ድምፁ የጠፋባችሁ፣ ትናንት ህልም ታልሞ የነበረ ዛሬ ህልም የጠፋባችሁ፣ ትናንት ቃሉን ስታነቡ የነበሩ ዛሬ ቃል ማንበብ ያቃታችሁ፣ ትናንት ትጸልዩ የነበረ ዛሬ መጸለይ ያቃታችሁ፣ ትናንት ኃጢአትን ለመጸየፍ አቅም ጉልበት አግኝታችሁ የነበራችሁ ዛሬ ግን ኃጢአትን ለመጸየፍ አቅም ጉልበትን ያጣችሁ፣ 77 ቁጥር ጻፉልኝ። እውነተኛ ከሆንክ የእግዚአብሔር መንፈስ ይመልስልሃል። እውነተኛ ካልሆንክ ግን እንደዚሁ ተደብቀህ በግብዝነት ትመላለሳለህ ማለት ነው። ትናንት ቃሉን ስታነቡ የነበራችሁ ረጅም ሰዓት፣ ዛሬ ግን አንዲት መስመር ለማንበብ ያቃታችሁ፣ ትናንት ትጸልዩ የነበረ 3 ሰዓት 4 ሰዓት ተንበርክከህ ዛሬ ግን አንዲት ደቂቃ አይደለም እንጀራ ላይ አመስግኖ መጸለይ ያቃታችሁ፣ ትናንትና በቅድስና እግዚአብሔርን በመፍራት ሕይወት ትኖሩ ነበር። ዛሬ ግን ከኃጢአት ጋር የምትሞዳሞዱ በዘመንኛው በወጣቶቹ ንግግር ምክንያቱ ምንድን ነው ብላችሁ ካላችሁ አንድ ነገር ላሳያችሁ። የሁላችንም ህይወት ላይ ማለት ነው ከእኔ ጨምሮ የሁላችንም ህይወት ላይ ብንፈትሽ ምንድን ነው የጎደለን ነገር ብላችሁ ብትሉ የፈለጋችሁት ነቢይ ጋር ሄዳችሁ እጅ እያስጫናችሁ ዘይት እያስፈሳችሁ ብትጸልዩ ከጌታ መንፈስ ጋር እናንተ ካልተስማማችሁ ያ ምርኮ አይመለስልህም። ከኮንፈረንስ ኮንፈረንስ በጸጋ ያገለግላሉ የተባሉ ሰዎች ጋር ሄዳችሁ እንደፈለጋችሁ ብትሆኑ የእግዚአብሔር መንፈስ ይቅርታ መጠየቅ ባለብን ንስሐ መግባት ባለብን ጉዳይ ላይ ንስሐ ገብተን ከጌታ መንፈስ ጋር እሱ ያዘነበት እሱ የተመረረበት እሱ ከኛ ህይወት dormant ሆኖ እንዲቀመጥ ትናንትና አብሮን ሲሰራ የነበረ ዛሬ እንዳይሰራ፣ ትናንት ቃሉን ስናነብ አቅም ጉልበት የሰጠን፣ ትናንት ስንጸልይ አቅም ጉልበት የሰጠን፣ ትናንትና ኃጢአትን እንድንጸየፍ አቅም ጉልበት የሰጠን፣ ዛሬ ግን ኃጢአትን እንድናደርግ፣ ዛሬ ግን ቃሉን ማንበብ ያቃተን፣ ዛሬ ግን እግዚአብሔርን ባለመፍራት ህይወት የምንመላለስ ምንድን ነው የጎደለን ብላችሁ ካላችሁ ወንድሞች እናቶቼ፣ በሳምሶን ህይወት ውስጥ ያለውን ታሪክ ብቻ አሳያችኋለሁ። ሳምሶን የእግዚአብሔር መንፈስ በሱ ላይ በነበረ ጊዜ ያደርገው የነበረውን ታውቃላችሁ አይደል? ያለ ቢላው ደቦል በእጁ፣ ደቦል አንበሳ በእጁ ይቆራርጣል። ያለ ቢላው፣ ቢላው ሳይዝ ደቦል አንበሳ ማለት በጣም ይሄ ጎረምሳው ማለት ነው። ሙሉ ኃይል ያለው ማለት ነው። ያረጀ አንበሳ አይደለም፣ ደቦል አንበሳ ማለት ነው። በእጁ ነበር የሚቆራርጠው። እንደዚህ ዶሮን እንኳን በእጅ እንደዚህ ልትቆራርጣት አትችልም ያለ ቢላው። እንደ በጣም strong የሆነ ስፖርተኛ ምናምን ነገር ካልሆነ በስተቀር እንደዛ ልታደርግ አትችልም። አንበሳን ያክል ነገር በእጅ እንደዚህ ነበር የሚቆራርጠው። በአህያ መንጋጋ 1000 ሰው ይገድል ነበር። በክላሽ አላልኩም፣ በሰይፍ አላልኩም፣ በ sniper አላልኩም። በአህያ መንጋጋ 1000። ይህንን የምታውቁ እንደኔ ገጠር ያደጋችሁ፣ በተለይ በገጠሩ ዓለም ላይ በዱላ እንደባደባለን፣ በጩቤ እንዋጋጋለን፣ በዱላ እንደባደብ ነበር። Okay። እና በዱላ ተደባድቦ የሚያውቅ ሰው ነው ይህንን የሚያውቀው። 1000 ሰው ምን ማለት ነው? መጽሐፍ ቅዱስ ላይ እኮ ስለተጻፈ ነው እንጂ እኛ ያመን እኮ ይሄ ዝም ብለህ አሁን 1000 ሰው ከቦት ነው 1000ን ሰው በሙሉ መታው ብለህ የምትለው ኤርምያስ አታፍርም ምናምን ነገር እኮ ብለን የምንለው እኮ ነው። ልክ ነው። 1000 ሰው በአህያ መንጋጋ አልተሰበረበትም። 1000 ሰው የልዑል እግዚአብሔር መንፈስ ከሱ ጋር ስላለ ማለት ነው። የከተማን በር ነቅሎ ይዞት ይሄዳል። የሰው ቤት በር አይደለም ያልኩ፣ የከተማ፣ ከተማ ማለት ትልቅ ቅጥር ውጭ ያለው የከተማን በር ማለት ነው። ለምሳሌ ኢየሩሳሌም ቅጥር ስለነበራት ልክ እንደዛ የቅጥርን በር ማለት ትልቅዬ ነው። በ10 በ15 ሰው የማትችለው ማለት ነው። ነቅሎ ተሸክሞ ወስዶ ገደል አፋፍ ላይ ይጨምረዋል። ፍልስጤማውያን እስኪገረሙ ድረስ፣ እስኪደነቁ ድረስ ምን አይነት ምትሃተኛ ሰው ነው እስራኤል ምድር ላይ የተወለደው? ስሙን ማን ነው አላችሁን? ሳምሶን ይባላል። የት ነው? ከዛ ከቢንያም ጊቢያ ነው ያለው። በኤሽታኦል ነው የሚኖረው። የማን ልጅ ነው? የእኛ ሽማግሌው ትዝ ይልሃል? የአባባ ማኑሄ እየተባለ ምን አይነት ሰው ነው? አይደለም ለፍልስጤማውያን ለእስራኤላውያን ትንግርት ነው brother። 1000 ሰው በአንዴ። ፍልስጤማውያን እያዩ ማለት ነው። ወደ ተምና እየሄደ እያለ እኮ ነው የአንበሳ ደቦል መጥቶ በእጁ ቆራርጦ። የልዑል እግዚአብሔር መንፈስ ሲኖርባቸው እነ ሳምሶን የአንበሳ ደቦል ቆርጠዋል። እነ ዳዊት አንበሳውን ጉሮሮውን አንቀዋል። እንዴ፣ የማይታመን እኮ ነገር አሁን መጽሐፍ ቅዱስ ላይ እኮ ስለተጻፈልህ ነው brother። የሚወራው ነገር እውነት እኮ ነው። አንበሳ ሲመጣብኝ እመታው ነበር ጉሮሮውንም ይዤ ይላል። እንደዚህ ማለት ነው። ጉሮሮውንም ይዤ አስጥለው ነበር። ማስላለ በዳዊት ላይ የእግዚአብሔር መንፈስ፣ ማስላለ በሳምሶን ላይ የልዑል እግዚአብሔር መንፈስ። በአህያ መንጋጋ ሺን ይገድላል። የአንበሳ ደቦል ያለ ቢላው በእጁ ይቆራርጣል። የከተማን ቅጥር የቅጥሩን በር ነቅሎ ብቻውን ሰው ሳይረዳው ብቻውን ወስዶ ተሸክሞ ገደል አፋፍ ላይ ይጥላል። ዱር ውስጥ ጫካ ውስጥ ሄዶ ቀበሮ ሰብስቦ አምጥቶ እሳት ላያቸው ላይ አስሮ ወደ ፍልስጤማውያን ይልካቸዋል።
ይህ እኮ ወንድሜ እንኳን 40 ቀበሮ አይደለም አንድ ቀበሮ እንኳን ነይ ብለህ ብትላት አትመጣልም። ብትመጣም መቀመጫህን ዘንጥላ ነው የምትተወው። ታወራርድሃለች ማለት ነው። የጥሬ ስጋ አምሮቷን ትወጣብሃለች ማለት ነው። ሳምሶን ግን ቀበሮ ሰብስቦ ቀበሮ ሲጠራ ይመጣለታል። እናም ይልካቸዋል። ሂድ ወደ ፍልስጤማውያን እርሻ ብሎ ይላኩለታል። በቃ ምን አለፋችሁ፣ በተለይ ሳምሶን በተወለደበት ዘመን በቃ እስራኤል ውስጥ የሆነ ምትሃት ነገር ሆኗል ነው። ማነው sorry 40 አልኩኝ፣ 300 ቀበሮች ማለት ነው። 300 ቀበሮ አንዳንዱ በስዕል ላይ ነው የምታዩ። 300 ቀበሮ ማለት ነው። ተኩላ ከጫካ ሰብስቦ ኑ ብሏቸው ሁሉን ምን ሊያደርግ እንደተው ቀበሮ ሊያረባ ነው እንደ ይሄ ሰውዬ የቀበሮ መንጋ ምናምን ነገር የሰበሰበው። እንዴት በሳምሶን ትእዛዝ ቀበሮ ይሰበሰብለታል? 300 ቀበሮ በላተኞች ናቸው እኮ። እነሱን ሁሉ ሰብስቦ ለሰው ማይቻል ይቻላል። የእግዚአብሔር መንፈስ ከአንተ ጋር ሲሆን አንበሳን ትገድላለህ። የዱሩን አንበሳ ማለት ነው። መዝጊያ በር ትነቅላለህ። 1000 ሰው ይገላል። 300 ቀበሮ ይሰበስባል። በአጭሩ ታስታውሳላችሁ አይደል? ይህንን ሁሉ ያደርግ የነበረ ሳምሶን ጸጉሩ ከተላጨ በኋላ ይህም ብቻ አይደለም፣ እጁን ሁሉ ታስሮ የመጨረሻ በሚባል እስራት ማለት ነው ታስሮ እሳት ፈትልን እንደሚበላው መጡ በፍልስጤማውያን ተብሎ ሲባል በጣጥሶት ይነሳል። ለሰው የማይቻል ማለት ነው። ይህን ሁሉ ሲያደርግ የነበረ የእግዚአብሔር ሰው ነው። በደሊላ ጭን ላይ ተኝቶ ጸጋውን ካስላጨ በኋላ ቀድሞ ያደርግ እንደነበረው ሊያደርግ ሲነሳ አልቻለም ይላል። እዚህ ጋር ነው በቃ እኔ እዚህ ጋር ነው የማበቃው ወንድሞቼ እናቶቼ፣ ለዛሬ ማለት ነው። ቀድሞ ሲያደርግ እንደነበረው ሊያደርግ ሲነሳ አልቻለም። እንኳን 300 ቀበሮች ሊጠራ፣ እንኳን የአንበሳ ደቦል በእጁ ሊቆራርጥ፣ እንኳን 1000 ሰው ሊመታ አይደለም። አባ በዘመኔ ለሰይጣን በቀል ተላልፌ እንዳልሰጥ እርዳኝ፣ ጠብቀኝ። ወንድሞቼ እህቶቼንም ጠብቅ። ጸጉሩ ከተላጨ በኋላ ቀድሞ ያደርግ እንደነበረው ሊያደርግ ሲነሳ ምን አላለም ይላል፣ አልቻለም። ያንን እንዲያደርግ 1000 ሰው እንዲገድል፣ አንበሳን እንዲገድል፣ 300 ቀበሮች እንዲሰበስብ፣ የከተማን ቅጥር ነቅሎ እንዲሄድ፣ እጁ ላይ ያለውን እስራት እንዲበጠስ ያደረገው ማን ነበር? የልዑል እግዚአብሔር መንፈስ ነበር። Look፣ ቀድሞ ስትጸልይ የነበርከው ወንድሜ እህቴ፣ ቀድሞ የእግዚአብሔርን ቃል ስታነብ የነበርከው ወንድሜ እህቴ፣ ቀድሞ በቅድስናና በጽድቅ በምሕረት በፍቅር ለሰዎች ምሕረትን ለማድረግ ይቅርታ ለመስጠት ይቅርታቸውንም ለመቀበል ስታደርግ ማለት ነው። እንደዛ እንድታደርግ አቅም ጉልበት የሰጠ የእግዚአብሔር መንፈስ ስለነበር እንጂ አሁን ያልቻልከው የልዑል እግዚአብሔር መንፈስ ለምንድን ነው ያልቻልነው? ትናንትና እንጸልይ ነበር፣ ዛሬ አንጸልይም። ለምንድን ነው? ትናንት ቃሉ እናነብ ነበር፣ ዛሬ ቃሉን ማንበብ አቅቶናል። ትናንት ለሰዎች ምሕረትን እናደርግ ነበረ፣ ዛሬ ግን ምሕረት ማድረግ አቅቶናል። ምሕረት ማድረግ አቅቶናል። ለምን ብላችሁ ብትሉ ብትፈትሹ ወንድሞቼ እናቶቼ ከእግዚአብሔር መንፈስ ጋር ያለን ህብረት በአንድም በተዘዋዋሪ መንገድ መልሷል። ማን ነው ጠፍቷል ማለት ነው። ተስፋ የለም ወይ እድል የለም ወይ ብለህ ካልከኝ አዲስ ኪዳን ላይ ተስፋ አለ። ወድቀሃል፣ እግዚአብሔር ያነሳሃል። ስተሃል፣ እግዚአብሔር ይመልስሃል። ወድቀናል፣ እግዚአብሔር ያነሳናል። ስተናል፣ እግዚአብሔር ይመልሰናል። ተሰብረናል፣ እግዚአብሔር ይጠግነናል። የተወሰደብን ምርኮ አለ፣ እግዚአብሔር አምላክ ይመልስልናል። እግዚአብሔር አምላክ ይመልስልናል። ወንድሜ ከእግዚአብሔር መንፈስ ጋር ያለ ግንኙነት ተበላሽቶብሃል። ልዑል እግዚአብሔር አምላክ ይመልስልሃል፣ ይመልስልሻል። እህቴ ይመልስልሃል። ወንድሜ የትናንትናው የጸሎት ህይወቴ ይመለስልኛል ነው ብለህ የምትለው ኤርሚያስ ብለህ ካልከኝ፣ አዎ ይመለስልሃል። የትናንትናው ቃል ማንበብ፣ የትናንትናው እግዚአብሔርን የመፍራት የፍቅርና የምህረት መንፈስ ይመለስልኛል ነው ብለህ የምትለኝ፣ አዎ ይመለስልሻል እህቴ። የወደቀ ይነሳል፣ የሳተ ይመለሳል። እዛ ኪዳን ላይ እንኳን ሆኖ ብሉይ ኪዳን ላይ እንኳን ሆኖ ሳምሶን እንደገና ጌታን ምን አለው? አስበኝ፣ አንድ ጊዜ አስበኝ። እኔ ለራሴ ብዬ የምለው ይህንን ነው ወንድሞቼ እናቶቼ፣ ለራስሽ ለራስህ ማለት ያለብህ ይህንን ነው። አንድ ጊዜ አስበን፣ አንድ ጊዜ አስበኝ፣ አንድ ጊዜ አስበን። ጌታን ማገልገል እንፈልጋለን። በጣም ውስጣችን ምኞት አለ ወይ ደግሞ እግዚአብሔር የሰጠን ነገር አለ፣ ግን አንችልም። ስለ ጌታ መመስከር በጣም ብዙዎች ትፈልጋላችሁ፣ ለሰዎች መስበክ ትፈልጋላችሁ፣ ግን አትችሉም። ለምን? Okay ኤርሚያስስ በራሱ ችሎታ? ኧረ በፍጹም ሰው በኃይሉ ችሎት ይበረታ ዘንድ ስለማይችል ያለ እግዚአብሔር መንፈስ ምንም የሚሆን ነገር የለም ወንድሞቼ እናቶቼ። ስለዚህ ከእግዚአብሔር መንፈስ ጋር የተበላሸብን ግንኙነት ካለ አንተ ራስህን ፈትሽ፣ እኔም ራሴን ፈትሻለሁ፣ አንቺም ራስሽን ፈትሺ። ከጌታ ጋራ እንስማማ። መልሰን ወድቀ ከሆነ መውደቅን ካመንክ መልሰኝ፣ ማነው አንሳኝ። መቼም ኃጢአቱን የሚሰውር አይለማም ነው ተብሎ የተጻፈውና ባለፍንባቸው የህይወት ዘመናት ሁሉ አቅም ጉልበት የሆነን ጥበብ ብርታት የሆነን የረዳን ያገዘን የተሸከመን እነዛን ክፉ ዘመናትን ባለፍንባቸው የህይወት ጎዳናዎች ሁሉ በክንፎቹ ጥላ ሰውሮ ያሳለፈን የልዑል እግዚአብሔር መንፈስ በህይወታችን ውስጥ አዝኖ ከኛ እንዳይለይ በጣም መጠንቀቅ አለብን። እንደዚሁም ደግሞ በጠላት የተወሰደብን ወይ ደግሞ ባለመታዘዝ ያስወሰድነው ነገር ካለ እግዚአብሔር የእንደገና አምላክ ነው። ወንድሞቼ ማንም በዚህ ተስፋውን እንዳይጣል። ጌታ የእንደገና አምላክ ነው። የሚራራ አምላክ ነው። የሚምር አምላክ ነው። መልሰን ብለው ላሉት ይመልሳል። ጠግነን ብለው ላሉት ይጠግናል። ምርኳችንን መልስልን ብለው ላሉት ምርኳቸውን ይመልሳል። ስለዚህ ህይወታችንን በቀረልን የህይወት ዘመን ራሳችንን እንደ እግዚአብሔር ቃል እያየን በጠላትም የተወሰደ በእኛም ባለማስተዋል የተወሰደብን ነገር ካለ እግዚአብሔር እንዲመልስልን ከምንም በላይ ከእግዚአብሔር መንፈስ ጋር ያለን ግንኙነት የጠበቀ እንዲሆን በታላቅ ወንድማዊ ምክር እናገራለሁ፣ ለራሴም ጭምር እየሰማው ማለት ነው። እንደዚሁም ደግሞ የእግዚአብሔር መንፈስ በእናንተ ውስጥ መኖሩንም መሄዱንም የማታውቁ ማለት ነው። እንዳለም አታውቁም፣ እንደሄደም አታውቁም። እንደዚህ አይነት ሰዎች ደግሞ ስለ እግዚአብሔር መንፈስ በደንብ መጽሐፍ ቅዱስ የሚናገረውን እሱን በቀጣይ ይሄ ምናልባት ሳምንታትና ወራቶች ጌታ ቢፈቅድ አገልጋዮችን እየጋበዝኩኝ የልዑል እግዚአብሔር መንፈስ በእኛ ውስጥ ሲኖር ምን ምንን እንድናደርግ አቅም ጉልበት ይሰጠናል። ታውቃላችሁ፣ የክፉ መንፈስ የክፉ የመናፍስት ኃይላት ያደሩበት ሰው በሚናገረውና በሚያደርገው ድርጊት ይታወቃል። እርኩስ መንፈስ ያደረበት ሰው ከሚናገረው ንግግርና ከሚያደርገው ድርጊት የተነሳ ይታወቃል። እንደዚሁም ቅዱሱ መንፈስ ያደረበት ሰው ከሚናገረውና ከሚያደርገው ድርጊት የተነሳ ይታወቃል። ሁለቱም ቅዱሱም እርኩሱም መንፈስ በሰዎች ላይ ሲያድሩ ያ ያደረበት ሰው ከሚናገረው ነገር የተነሳ የማ መንፈስ በውስጡ እንዳለበትና ከሚያደርገው ድርጊት የተነሳ በማን መንፈስ ሆኖ ይህን ድርጊት እንደሚያደርገው ይታወቃል። ይታወቃል። በደንብ ነው የሚታወቀው። ስለዚህ አሁን የምናደርገውና የምንናገረው ነገር የእግዚአብሔር መንፈስ በእኛ ውስጥ እንዳለ ለሌሎች እየታወቀ ነው ወይስ የምናደርገውና የምንናገረው ነገር የሌላ ባዕድ መንፈስ በውስጣችን ወይ ደግሞ በእኛ እየተጠቀመ ነው ብሎ የሚለውን ለማወቅ ራስህ ታውቀዋለህ። ራስህ ታውቀዋለህ። ራስሽ ታውቂዋለሽ፣ ራሴ አውቀዋለሁ ማለት ነው። ስለዚህ ለእግዚአብሔር መንፈስ ራሳችን እያስገዛን ራሴን ላሳይ ብሎ እንዳለ ራስን የማያያ ወራትና ሳምንት ያድርግልን እግዚአብሔር። ለዘላለም ስሙ ይባረክ። የአባቶቻችን አምላክ ልዑል እግዚአብሔር በታላቅ ፍርሃት፣ በታላቅ የልብ መሰበር፣ በታላቅ ትህትና በፊትህ አለን። እኛ ስለ ራሳችን ሳንነግርህ አንተ ታውቀናለህ። አንተ ታውቀናለህ። የምታውቀን አምላክ ነህ። ስለ እኔ እንደዚህ ብዬ እኔ ሳልነግርህ በፊት አንተ መቀመጤንም መነሳቴንም ታውቃለህ። የእህቶቼንም መቀመጥ መነሳት ታውቃለህ። የረዳህን ያገዝከን ኢየሱስ ክርስቶስን በማመን የዘላለምን ሕይወት እንድናገኝ ለሕይወት የሚሆን ንስሐን የሰጠህንም ጭምር አንተ ነህ። የእግዚአብሔር መንፈስ እሱ በመጣ ሰዓት ስለ ኃጢአት ዓለምን ይወቅሳል ተብሎ በቅዱስ ቃል እንደተጻፈ በልባችን ላይ የኃጢአትን ወቀሳ አድርገህ ኢየሱስ እውነተኛና ቅዱስ ጌታ እንደሆነ እኛ ግን በደለኞችና ኃጢአተኞች መሆናችንን በመንፈስ አሳይተህን ለሕይወት የሚሆን ንስሐን ሰጥተህን ከዘላለም ጥፋት በልጅ በኢየሱስ ክርስቶስ አምነን እንድንድን የረዳህን የልዑል እግዚአብሔር መንፈስ በኢየሱስ ክርስቶስ ስምና ስልጣን ባለፍንባቸው የሕይወት ዘመናት ባሳዘንኩ፣ በበደልኩ፣ እህቶቼ ባሳዘኑ፣ በበደሉ፣ አንተን ባስመረርንበት፣ ባስቆጣንበት በኢየሱስ ክርስቶስ ስም ምሕረትን እንድታደርግልን እንጸልያለን። ከዚህም የተነሳ ጌታ ሆይ በጣም ብዙ ነገራችን ተወስዶብናል። በጣም ብዙ ነገራችን ፈራርሶብናል። በጣም ብዙ ነገራችን እግዚአብሔር ሆይ በኢየሱስ ስም በጠላት እጅ በራሳችን አለማስተዋል በአንድም በተዘዋዋሪ መንገድ ለስምህ መከበሪያ ምክንያት ሳይሆን ለስምህ መነቀፊያና መሰደቢያ ምክንያት በሆንበት ሁሉ ምሕረትህን እንድታደርግልን እንጸልያለን። ባሪያህ ጳውሎስ እንደተናገረ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ተብሎ በቅዱስ ቃል እንደተጻፈ ጌታ ሆይ አንተን በንግግራችን ባሳዘንበት፣ በሕይወት ምልልሳችን ባሳዘንበት የአባቶቻችን አምላክ ልዑል እግዚአብሔር የዳዊት አምላክ ከፊትህ አትጣለኝ እንዳለ ባሪያህ እኔም እልሃለሁ ከፊትህ አትጣለኝ። እህቴም ትላለች ከፊትህ አትጣላት፣ ወንድሜም ይልሃል ከፊትህ አትጣለን። እግዚአብሔር ሆይ ሁሉ ነገር ቢጠፋ እንመርጣለን። አንተ ግን ከኛ ሕይወት በኢየሱስ ክርስቶስም እንድትለይ አንፈልግም። ጌታ ሆይ ባሳዘንህ ነገር ሁሉ ምሕረትን እንድታደርግልን ጥበባችን ነህ፣ ሞገሳችን ነህ፣ ኃይላችን ነህ። ስለ ኢየሱስ ክርስቶስ እንድንናገር መጽሐፍ ቅዱስን እንድናነብ፣ እንድንጸልይ፣ ከኃጢአት እንድንርቅ፣ በጽድቅ በቅድስና ሕይወት እንድንመላለስ፣ በምሕረት በይቅርታ ልብ እንድንመላለስ፣ የበደሉንን ሰዎች ጌታ ሆይ ምሕረትን ለመስጠት የበደልናቸውን ይቅርታ ለመጠየቅ የአንተ መንፈስ ከኛ ጋር በነበረበት ሰዓት ላይ ችለን ነበር። አሁን ግን እንደዚህ መቻል ያቃታቸው ሰዎች ጌታ እግዚአብሔር ሆይ አቅም ጉልበት እንደገና እንዲያገኙ፣ አቅም ጉልበት እንደገና እንድናገኝ፣ የዘመን መታደስና የህይወትን መታደስ እንድታደርግልን በጌታ በኢየሱስ ክርስቶስ ሕያው ስም እለምንሃለሁ፣ እለምንሃለሁ፣ እለምንሃለሁ። ዳዊት ከቤርሳቤህ ከተመለሰ በኋላ ከቤርሳቤህ ጋር ከወደቀ በኋላ ናታን ወደ እርሱ ሲመጣ የጸለየው ኃጢአትን ከሰራ በኋላ ባሪያህን ስትልክበት ናታንን ስትልክበት በፊቴ የጸለየው ከፊትህ አትጣለኝ ብሎ ነው። ኃጢአቴን ለአንተ አስታወቁ ብሎ ነው። ኃጢአታችንን ጌታ ሆይ ለአንተ እናስታውቃለን። ስንፍናዬን፣ በደሌን፣ ድፍረቴን፣ ኃጢአቴን ሁሉ በልጅ በክርስቶስ ኢየሱስ ደም ይቅር እንድትል፣ ለእህቶቼም ለወንድሞቼም ይቅር እንድትል፣ አካልህ ለሆነች ለቤተ ክርስቲያን ይቅር እንድትል፣ ትሁት የሆንከው የእግዚአብሔር መንፈስ አንተን ባሳዘንበት ነገር ሁሉ ምሕረት እንድታደርግልን እንጸልያለን። ሳምሶን የአንተ መንፈስ ከእሱ ጋር በነበረ ሰዓት ላይ ለሰው የማይቻልን ነገር ስታስችለው አይተናል። የአንተ መንፈስ ግን ከእሱ ላይ ሲሄድ ቀድሞ ያደርግ እንደነበረው ሊያደርግ ሲነሳ ክብር ከእሱ እንደራቀው አላወቀም ነበር። ጸጋችንን ከምናስላጭበት ጉባኤ እንዳንገኝ በጌታ በኢየሱስ ክርስቶስና ስልጣን አንድ ጊዜ አስበኝ ብሎ ሲልህ ባሪያህ እንዳስብከው የሳምሶንም ጸጉር ያድግ ነበር ተብሎ እንደተጻፈ እግዚአብሔር ሆይ በኢየሱስ ክርስቶስም ጸልያለሁ። ጸጋችን የሰጠህን እንደገና እንዲያድግ፣ የወንድሜ እንዲያድግ፣ የእህቴ እንዲያድግ፣ የእኔ እንዲያድግ፣ የቤተ ክርስቲያን እንዲያድግ ወደ ቅንነት ወደ ተሰበረ ልብ እንድትመልሰን በጌታ በኢየሱስ ስም አመፀኝነት በእኛ ዘንድ እንዳይገኝ፣ አለመታዘዝ በእኛ ዘንድ እንዳይገኝ የልዑል እግዚአብሔር መንፈስ እንዳላስማርህ እንዳላስቆጣህ፣ እህቴ በቀሪ ዘመኗ እንዳታስመርርህ እንዳታስቆጣህ፣ እንደ ሕዝብ እንዳናስመርርህ፣ እንደ ቤተ ክርስቲያን እንዳናስመርርህ እንዳናስቆጣህ፣ የቱ ጋር እንደምታዝን የቱ ጋር እንደምትደሰት እንኳን ልዩነትን አላወቅንም። ስለ ስምህ ብለህ በጌታ በኢየሱስ ስም እንደገና እድል እንድሰጠን እጸልያለሁ። ጌታ ሆይ የጸሎት ህይወታችን ይመለስ። የቃል ማንበብ ህይወታችን ይመለስ። የምሕረትና የፍቅር የገርነትና የእሽባይነት የየዋህነት ያ መንፈስ እንደገና ጌታ አባት ሆይ እንደገና ይመለስልን። ምርኳችን ይመለስልን በጌታ በኢየሱስ ክርስቶስ ስምና ስልጣን። ጌታ ሆይ ቅንነታችንን ጥለናል። እግዚአብሔር የዘላለም አምላክ ቅንነትን ጥለናል። በኢየሱስም ቅንነት ወደ ልባችን ይግባ እንደገና በጌታ በኢየሱስም በሽታ መንፈስ ደግፈን እግዚአብሔር ሆይ ጌታ ሆይ የእንደገና አምላክ ነህና ምርኳችንን ስለምትመልስልን በኢየሱስ ክርስቶስ ሕያው ስም እጅግ አድርጌ አመሰግንሃለሁ። የወደቁ ይነሳሉ፣ የሳቱ ይመለሳሉ፣ የተሰበሩ ይጠገናሉ። አንተ የእንደገና አምላክ ነህና በኢየሱስ ክርስቶስ ስምና ስልጣን የእንደገና አምላክ ነህና፣ የምሕረት አምላክ ነህና፣ የይቅርታ አምላክ ነህና፣ የቸርነት አምላክ ነህና ምሕረትህን እንድታበዛልን እጸልያለሁ። ሁሉ ይቅር ጌታ መንፈስ ቅዱስ፣ አንተ ግን ከሕይወታችን ዝም አትበለን። ድምፅህ አይቋረጥብን። ራእዮችና ህልሞቻችን አይቋረጡብን። የቃል ማንበብ ህይወታችን አይቋረጥ። በቅድስናና በጽድቅ አንተን በመፍራት ህይወት ለመኖር የጨከንባቸው የወሰንባቸው እነዛ ዘመናት እንደገና ይመለሱልን። ጌታ ሆይ ባዕድ የሆነ ትምህርቶችን ሰምተን ነው። ጌታ ሆይ በአንተ ፊት ሞኝ ብንሆን ይሻለናል። እግዚአብሔር ሆይ ቃልህ የማይለውን እያሉን ያጣመሙን ሰዎች በእውቀት ተጣመን እንድናደግ ቅንነታችንን እንድንጥል በጌታ በኢየሱስ ክርስቶስ ስምና ስልጣን አድርገውናል። ስለእኛም ስንፍና ስለ እነሱም ድፍረት ይቅር እንድትላቸው በኢየሱስ ክርስቶስ ሕያው ስም እጸልያለሁ። የልዑል እግዚአብሔር መንፈስ እንደገና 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 ሳምሶንን እንዳሰብከው እንደገና በዛኛው ኪዳን ውስጥ ሆነህ ባሪያን እንዳሰብከው እንደገና በሚሻል ኪዳን ውስጥ ነን እና ያለኑ እንደገና የምሕረት አምላክ እንደገና ለወንድሜ መነሳት፣ እንደገና ለእህቴ መነሳት፣ እንደገና ለእኔ መነሳት፣ እንደገና ለአካል ለቤተ ክርስቲያን መነሳት፣ እንደገና በጌታ በኢየሱስ ክርስቶስ ስምና ስልጣን እንደገና የእንደገና አምላክ ነህና እንድታበረታን እንድታቆመን በኢየሱስ ክርስቶስ ሕያው ስም ኃጢአትን መጸየፍ የምንችልበትን ጸጋ እንድታበዛልን ለእህቴ ለወንድሜ ከታሰርንበት ስውርም ይሁን ግልጥ እስራት በኢየሱስ ስም እንድትፈታን እግዚአብሔር መንፈስ ቅዱስ እለምንሃለሁ። ስውርም ይሁን ግልጥ እስራት በአልጋዎቻችን ላይ የተለማመድናቸው በሞባይሎቻችን ውስጥ የምናያቸው እርኩሰቶች እግዚአብሔር ሆይ አንተም የማትከብርበት ነፍስና መንፈስን ስጋን ከሚያረክስ ነገር ጌታ አባት ሆይ የተጣበቅንበት እህቴ በኢየሱስ ክርስቶስ ስምና ስልጣን ጌታ መንፈስ ቅዱስ እንደገና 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 የሳምሶን ጸጉር እንደገና የራሱን ጸጉር ከላጩት በኋላ እንደገና ያድግ ጀመር ተብሎ እንደተጻፈ የእህቴ ጸጋ እንደገና ማደግ እንዲጀምር፣ የወንድሜ ጸጋ እንደገና ማደግ እንዲጀምር፣ የእኔ ጸጋ እንደገና ማደግ የሚጀምር በጌታ በኢየሱስ ክርስቶስ ያው ስም እንደገና እንድትረዳን በመንፈስ ቅዱስ እንድታነሳን፣ እንድታግዘን፣ እንድትረዳን፣ ቀኛችንን እንድትይዘን፣ ቀኝህና የፊት ብርሃን እንደገና እንዲበራልን በኢየሱስ ክርስቶስ ያው ስም እለምንሃለሁ። የአባቶቻችን አምላክ ልዑል እግዚአብሔር እለምንሃለሁ። የእግዚአብሔር መንፈስ እለምንሃለሁ። የእግዚአብሔር መንፈስ እለምንሃለሁ። ራሳችንን በፊት እናሳያለን። አንደብቅም ለአንተ፣ አንሰውርም ከአንተ ፊት፣ ልንሸሸግ አንችልም ከአንተ ፊት። በፊትህ የተራቆተና የተገለጠ ነው ሁሉ ነገር። እግዚአብሔር ሆይ በኢየሱስ ስም ትፈውሰን ዘንድ ራሳችንን ገልጠን እንናገራለን። ባሪያህ ዳዊት እንዳለ እኔ ግን መተላለፌን አውቃለሁ እንዳለ በኢየሱስ ክርስቶስ ስም ኤርሚያስ መተላለፌን አውቃለሁ፣ ድፍረቴን ስተቴን አውቃለሁ። እህቴ ወንድሜም መተላለፉን ድፍረቱን ስተቱን ያውቃል። እግዚአብሔር ሆይ ምሕረትን በወንድሜ ላይ፣ ምሕረትን በሕይወት በእህቴ ላይ፣ ምሕረትን በእኔ ላይ፣ ምሕረትን አካልህ በሆነች በቤተ ክርስቲያን ላይ እንድታደርግልን እንድታበዛልን በኢየሱስ ክርስቶስ ሕያው ስም እጸልያለሁ። የእግዚአብሔር መንፈስ ራሳችን እናሳያለን በፊትህ። ወንድሞቼና እህቶቼ ራሳችንን በጌታ ፊት እንዳንደብቅ ወንድሞቼ፣ እግዚአብሔር የተሰበረን መንፈስ ይወዳል ይላል።
የተሰበረን መንፈስ ደግሞ እግዚአብሔር አይንቅም ይላል። እህቴ መንፈስህን ልብህን በእግዚአብሔር ፊት ስበሪ። ወንድሜ ልብህን መንፈስህን በእግዚአብሔር ፊት ስበር። እኔም እንደዛ አደርጋለሁ። እግዚአብሔር አይንቅም። የእንደገና አምላክ ነው። ትናንትና ሳምሶን ትናንትና ካደረገው በላይ እግዚአብሔር እንደገና ሲያስበው ጸጉሩ እንደገና ማደግ ሲጀምር በሕይወቱ ሳለ ከተበቀላቸው ይልቅ በሞቱ የተበቀላቸው በለጠ ይላል። እግዚአብሔር እንደገና የእንደገና አምላክ ነው። እንደገና ያቆማል። ወንድሜ እኔን አሁን ያስበኛል ነው ብለህ የምትል እዚህ ውስጥ ያለ አንዲት ነፍስ እንኳን ብትሆኝ፣ አዎ ጌታ ኢየሱስ አልተወህም፣ እስከ ለዘላለም አይጥልህም። መልሰኝ ብለህ ካልከው ይመልሳል። አንሳኝ ብለህ ካልከው ያነሳል። አቁመኝ ብለህ ካልከው ያቆማል። ምርኮዬን መልስልኝ ብለህ ካልከው ይመልስልሃል። አይደለም ቀድሞ ትጸልይበት ከነበረው ቀናቶችና ሳምንታትን የምንጸልይበትን አቅምና ጉልበት ይሰጠናል። ዋናው ግን በእግዚአብሔር ፊት ራሳችንን እናሳይ። ወንድሞቼ ከዚህ ስትወጡ ሌላ ቤት ከፍተው እዚህ ያለውን ጉባኤ ይሄንን የሚቃወሙ ሰዎች ይኖራሉ። በዛ ሄዳችሁ ደግሞ መንፈሳችሁ እንዳታረክሱ። ወንድሞች የእግዚአብሔር መንፈስ ከአንተ ጋር መኖሩን የምታውቅበት፣ ትጸልይበት የነበረው፣ ቃሉን ስታነብ የነበረበት፣ እግዚአብሔርን በመፍራት በምሕረት በፍቅር በይቅርታ ምንድነው አሁን በቃ በጣም እኮ ይቅርታ ማለት አቃተኝ። ይቅርታ ለመጠየቅ ያቃታችሁ ሰዎች ወይ ደግሞ ሰዎች ይቅርታ ሲሏችሁ ምሕረትን ለመስጠት ያቃታችሁ ሰዎች ምንድነው ጉዳዩ? ጌታን በተቀበልንበት ዘመን የነበረውን ህይወት ይዩት። ያገኘኑን ነበር የምንስመው ቅንነት ስላለ ማንንም አንንቅም ነበር። አሁን ሰዎችን ወደ መናቅ፣ ይቅርታ የጠየቁንን ምሕረትን የእውነት የመስጠት፣ እኛም የበደልናቸውን ፈጥነን ይቅርታ መጠየቅ ያቃተን ለምንድነው ብላችሁ ብትሉ የዋሁና ትሁቱ መንፈስ ጌታ መንፈስ ቅዱስ በእኛ ጋራ ከኛ ጋራ እንዳልሰነበተ የሚያሳይ ነገር። ያ ቅንነት ሲጠፋ ትዕቢት ይመጣል። ወንድሞች እናቶቼ አትጣለን ብለው ያሉ ሰዎች ናቸው ያልወደቁት፣ ወድቀውም ከሆነ የተነሱት። ምን እዚህ ታካብዳላችሁ? አዲስ ኪዳን ላይ የእግዚአብሔር መንፈስ ምናምን ነገር እያላችሁ ለዘላለም ከእናንተ ጋር እንዲኖር ተሰጥቶናል ብሏል ይላል። አዎ ለዘላለም ከኛ ጋር እንዲኖር ነው የተሰጠን። ለዘላለም እንዲኖረን የተሰጠን የእግዚአብሔር መንፈስ ግን እንዳታሳዝኑት ብሏል። እንዳታሳዝኑት ብሏል። ካዘነ ምን ይሆናል ማለት ነው? ካዘነ ምን ይሆናል ማለት ነው? ይሄ ለዘላለም ከኛ ጋር እንዲኖር የተሰጠን የእግዚአብሔር መንፈስ እንዳታሳዝኑትም ተብለናል። ካዘነ ምን ይሆናል? ማን ነው እያዘነ ከሰው ጋር የሚቀመጥ? ማን ነው እያዘነ የሚቀመጥ? ወንድሞቼ እናቶቼ፣ ስለዚህ በእግዚአብሔር ፊት ራሳችንን እያሳየን በቀሪ የህይወት ዘመናችን እንጸልያለን። እግዚአብሔር ዘመናችሁን ይባርክ። ተባረኩ ወገኖች፣ በጌታችን በኢየሱስ ክርስቶስም ተባረኩ። ቀጠሮ ስላለኝ እንግዲህ የምንኖርበት ሀገር የተለያየ ነው። እኔ ጋ አሁን ጠዋት ነው፣ ወደ ረፋፋድ አካባቢ አንድ ፕሮግራም ስላለኝ ለምትናገሩ ወንድሞች ጊዜ ያልሰጧችሁም በጣም ይቅርታ። ይህንን መርሃ ግብር እንቀጥላለን። አገልጋዮች መጥተውም ያገለግሉናል፣ እንማራለንም። ደግሞም እንደዚህ በጥሞና ራሳችንን የምናይበትም ጊዜ ይኖረናል። የግድ ቤት በከፈትን ሰዓት ላይ debate ምናምን ነገር እንደዚህ ውይይቶች ላይኖሩን ይችላሉ። ትምህርታዊ ውይይትም ከሆነ ራሳችን በራሳችን እንደዚህ አማኞች እንደዚህ እናደርጋለን። እግዚአብሔር ቢፈቅድና ብንኖር ጌታ እግዚአብሔር ዘመናችሁን ይባርክ። እህቴ ዕብራዊት፣ ወንድሜ ዜዶ፣ እህቴ ድንቅነሽ፣ እህቴ መስዬ፣ ወንድሜ ቢኒና ወንድሜ ኢብራሂም፣ እንደዚሁም ሌሎችም እዚህ guest ላይ የገባችሁ የነበራችሁ ያልገባችሁ ጌታ እግዚአብሔር ዘመናችሁን ይባርክ። እሺ ክፈት። ዘመናችሁን ይባርክ። ራስን ማሳየት በዘመኔ የምነግራችሁ ወንድሞችና እህቶች፣ ሌላውን ተው። ኤርሚያስ በዓለም ዙሪያ ብዙ ሰው ይሰማሃል ብላችሁ ትሉኛላችሁ። ሚስጥሩ ምንድን ነው ብለህ ካልከኝ የልዑል እግዚአብሔር መንፈስ ብቻና ብቻ። ብዙ ሰው ስለሰማ ብዙ ሰው ስላልሰማ አይደለም። ልክ ነው። በሰዎችም ዘንድ መሰማትን የሚሰጥ እግዚአብሔር ነው። የምንናገረውንም እውነት የሚሰጠን የሚያስተምረን የእግዚአብሔር መንፈስ ነው። ልበቅን ካልሆንክ ብዙ ሰው አይሰማህም። መንፈስ ቅዱስ አብሮ ካልኖርክ ብዙ ሰው አይሰማህም።
የምትናገረውንም አይሰጥህም፣ የምትናገረውም ይነጥፍብሃል ማለት ነው። እየጠፋ ይመጣል። 9 ዓመት ሙሉ ቢያንስ እዚህ social media ላይ ኤርሚያስ እንዴት ነው የማትደክመው ብለው በጣም ብዙ ሰዎች ጠይቀዋል። Okay፣ ብርታት አየህ እኔ ዘንድ እሱ ከሆነ ብርታቱን ካየህ ያ ብርታትና አቅም ጉልበት የሆነኝ የልዑል እግዚአብሔር መንፈስ ነው። ነግሬያቸዋለሁ። ኤርሚያስ ቁጣ እንኳን ራሱ ደስ ይለናል ብለው የሚሉኝ በጣም ብዙ ወገኖች አሉ። የማ መንፈስ ስለሆነ ነው? ያ ቁጣ የማ ቁጣ ስለሆነ ነው እንጂ የሰው ቁጣ እኮ አጥንትን ይሰብራል brother። እና በእግዚአብሔር መንፈስ ውስጥ ሆኜ ስናገር እንትን አትናደድ፣ ጨጓራ ይላጥ አይደለም brother። እየተናደድኩ እኮ አይደለም፣ እዛ ጋር እየተናደድኩ አይደለም። እኔ ራሴን አውቀዋለሁ። እሺ፣ ስናደድ ራሴን አውቀዋለሁ። እየተናደድኩ አይደለም። እየሰማችሁ እኔ ወንድሞቼ እናቶቼ እየተናደድኩ አይደለም። በዛ ሰዓት የልዑል እግዚአብሔር መንፈስ እንደዛ ያደርጋል። በቃ ራሴን ለቅለታለሁ። ፌስቡኬ ላይ ሂድና እየው። ኤርሚያስ አበበ ከየት ነው የተማርከ ይላል። ከመንፈስ ቅዱስ ሌላ ስለሌለ ማለት ነው። የብሉይ ኪዳን መጽሐፍት ከእስራኤላውያን ጋር ስነጋገር ወንድሞቼ እናቶቼ አንድ ማስታወሻ፣ አንድ ማስታወሻ አልኳችሁ፣ አንድ ማስታወሻን አላይም። ምንም አይነት commentary የሚባል አለ አይደል? አሁን እንደዚህ ማብራሪያዎች ምናምን ነገር አንዲትም አላይም። ይኸው በፊቱ የቆምኩት እግዚአብሔር ማለት ነው። ታዲያ ማን ነው እየነገረ የምታወራኝ ብለህ ካልክ የተባረከው መንፈስ ቅዱስ ማለት ነው። አይሁዳውያን ወገኖቼ የእግዚአብሔርን ቃል ስትናገር በጣም ደስ ይለናል፣ በጣም ነው የምንሰማ ብላችሁ ያላችሁ ያ እንድሰማ ያደረገው ስትሰማው ደስ እንድትሰኝ ያደረገው የየሽዋ መንፈስ ነው። እሱ ማለት መንፈስ ቅዱስ ማለት ነው። ትውልድ ይመጣል፣ ትውልድ ይሄዳል። በዘመኔ እንዲጥለኝ፣ በዘመኔ እንዲተወኝ፣ በዘመኔ ከኔ እንዲለይ የማልፈልገው ቢኖር የእግዚአብሔር መንፈስ ነው። ብዙዎች ጀምረው ወጥተዋል። ብዙዎች ብዙ የመጽሐፍ ቅዱስ እውቀት ከእኔ የበለጠ ሊያብራሩ የሚችሉ እኔንም ጭምር ቁጭ አድርገው ሊያስተምሩ የሚችሉ ሰዎች አሉ። ቅንነትና የእግዚአብሔር መንፈስ ግን ስለሌላቸው ወንድሞቼ እናቶቼ ስለሌላቸው motive ኣቸው የተበላሸ ስለሆነ 20 ሰው ገብቶ አይሰማቸው። 20 ሰው። እናንተ ሰዎች ለእግዚአብሔር መንፈስ ልባችሁን አስፈትሹ። 20 ሰው ገብቶ አይሰማቸውም። ይፈልጉታል በብዙ ሰዎች ዘንድ መሰማት፣ motive ኣቸው ግን የተበላሸ ነው። ለምን በብዙ ሰዎች ዘንድ መሰማትን የፈለግከው? Okay፣ ቅድም ስንማማር ወደ 600 ሰው ነበር የነበረው። አሁን 450 ሰው አለ። Please ወንድሞቼ እናቶቼ፣ በሚሰማን ህዝብ ቁጥር አይደለም የምንለካው። በሚሰማን ህዝብ ቁጥር ብዛት አይደለም እውነት ያለው። በሚሰማንም ህዝብ ቁጥር ማነስ አይደለም እውነት ያለው። እውነት ያለው የልዑል እግዚአብሔር መንፈስ ነው። ሰው ደግሞ ዝም ብሎ ያለምን ምንም ላያገኝ መጥቶ አይቀመጥም። ስለዚህ እግዚአብሔር አምላክ ይባረክ። በምድራችን ላይ የሚያገለግሉ ነቢያት፣ እውነተኛ ነቢያት፣ እውነተኛ ፓስተሮች፣ እውነተኛ ዘማሪያንን እየጋበዝኩ በኢትዮጵያ ምሽት ላይ እንደዚህ ያገለግሉናል። በእግዚአብሔር መንፈስ የእግዚአብሔር መንፈስ ላይ የማይቀልዱ ማለት ነው። የእግዚአብሔር መንፈስ ላይ የሚቀልዱ ከሆነ በመጀመሪያ የምትጣላው ከእሱ ጋር ነው። ከዛ ቀጥሎ የምትጣላው በግል ብለህ ካልከኝ ከኔ ጋር ነው። ከኔ ጋር ምንም ህብረት አይኖርም። ምንም አይነት ህብረት የአባቴ ልጅ ምናምን ነገር ብዬ አልጠራህም አልኩ። በእርሱ ላይ እየተላገድክ እየተቀለድክ እሱ በሚሰራበት በጸጋ ስጦታ ላይ እያሾፍክ እየቀለድክ የአባቴ ልጅ የእናቴ ልጅ አልልህም። መድኃኒዓለም ምስክር ነው። አንተ የዲያብሎስ ልጅ ነህ ማለት ነው። የልዑል እግዚአብሔር መንፈስ ዛሬ እንደሚሰራ የማታምን ከሆነ፣ የጸጋ ስጦታዎች ዛሬ እንደሚሰራ የማታምን ከሆነ አንተ የዲያብሎስ ልጅ ነህ። እኔ ደግሞ ከዲያብሎስ ልጅ ጋር ህብረት የለኝም። የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ አይደል የሚለው መጽሐፉ። በቃ እሱ ትሁት ጌታ ነው። የልብን ትህትና ይፈልጋል፣ እንድንሰማው ይፈልጋል። ወደ እውነት ሁሉ ይመራናል። ጌታ እግዚአብሔር ዘመናችሁን ይባርክ።